በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ የቸርነት ባለቤት ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ዋላችሁ? እንዴት ቆያችሁ? ቸሩ መድኃኔ ዓለም አምላካችን ፈጣሪያችን ለአምላክነት እንደሚገባ በድጋሚ ቅዱስ ስሙ የተመሰገነ ይሁን። እመቤታችን ቅድስት ድንግል ወላዲተ አምላክ እመብርሃን ማርያም፣ ቅዱስ መስቀሉ፣ ቅድስት ቤተ ክርስቲያኑ፣ እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ቸሩ መድኃኔ ዓለም ከንጹሐን ሊቃውንት ጸጋ በረከት ያሳትፈን። የቅዱስ ኤርምያስ ትንቢት ምዕራፍ 23 ቁጥር 1። የማሰማሪያዬን በጎች ለሚያጠፉና ለሚበትኑ እረኞች ወዮላቸው ይላል እግዚአብሔር። ስለዚህ የእስራኤል አምላክ እግዚአብሔር ሕዝቤን ስለሚጠብቁ እረኞች እንዲህ ይላል፣ በጎችን በትናቸዋል፣ አባረራቸዋል፣ አልጎበኛችኋቸውም። እነሆ እንደ ሥራችሁ ክፋት ጎበኛችኋለሁ ይላል እግዚአብሔር። የሕዝቤን ቅሬታ ከበተንኋቸው ምድር ሁሉ ወደ መሰማሪያው ሰብስቤ እመልሳቸዋለሁ። እነርሱም ይበዛሉ ይባዛሉም። የሚጠብቋቸውን እረኞች አስነሳላቸዋለሁ፣ ዳግመኛም አይፈሩም አይደነግጡም ይላል እግዚአብሔር። እነሆ ለዳዊት የጽድቅ ቁጥቋጥ የማስነሳበት ዘመን ይመጣል ይላል እግዚአብሔር። ንጉሥ ይነግሣል፣ ያስባል፣ በምድር ፍርድና ጽድቅን ያደርጋል። በዘመኑም ይሁዳ ይድናል፣ እስራኤልም ተዘልሎ ይቀመጣል። ይህም ስም እግዚአብሔር በነቢያት ኢዮሴዴቅ ብሎ የጠራው ነው። ስለ ቅዱስ ቃሉ ቸሩ አምላካችን እግዚአብሔር ቅዱስ ስሙ በድጋሚ የተመሰገነ ይሁን። እንግዲህ እንደ መነሻ ትምህርት ሊሆነን ወእሰዩም ሎሙ ኖሎተ፣ እረኞችን ሾምላቸዋለሁ የሚለውን የትምህርታችን ማንሻ እናደርጋለን። እንግዲህ ዛሬ ቅዱሳን አባቶቻችን ሊቃውንት የ318ቱ አበው በዓል ነው። ትልቅ በዓል ነው። ለዚህ ማህበርም እንደ መነሻ እንደ ዓመታዊ የማህበር በዓል ነው። ምንም እንኳ ማህበሩ የተመሰረተበት ሌላ ቀን ቢሆንም እንደዚያ ስለሚቆጠር በእውነቱ መልካም ነው። ተገልጦ አይተናቸው ስለማናቅ ነው መሰል አዳራሹ ድምቅምቅ ብሏልና ከተከፈቱ ዘንድ ሁለቱ ስዕሎች እንዳትረሱ፣ ሶስቱ አደራ ናቸው። ትመልሳላችሁ በጊዜው። የእመቤታችን ልደታ፣ ስደቷና የአባታችን የአቡነ ታዲዎስ ስጦታ አይደለም። እዚህ የተቀመጡ ባደራ ነው። ስለዚህ አደራ ንብረቶች ናቸው። ሌሎቹ ስጦታ ናቸው። ያው መቼም የምታውቁት ነው። ብዙ ስዕሎች አሉን። ሌላው ሁሉ ስጦታ ነው። ማለትም የማህበሩ ንብረት ነው ከተሰጠ በኋላ። እነዚህ ግን ያው ሲውል ሲያድር ነገ ድንገት ቢፈለጉ ቶማስ ዘመራስም ስጦታ አልነበረም። ሁሉን መውሰድ ስለሚከብድ ነው። ምክንያቱም ሰለስቱ ምዕት ውስጥ አንዱ ስለሆነ ለእናንተ ይገባል የበለጠውን በሚል ነው። እሱም ያደራ ንብረት ነው። ማን እንደሆነ አላውቅም። ፎቶ አንስቶ ኢንተርኔት ላይ ለጥፎታል። ባለፈውም ነግሬያቸዋለሁ። ግን ከዚህ ሳይሆን ስገምት ከጉባኤ ቤቱ ነው። ሁለትን ያሳልኩኝ ከጉባኤ ቤቱ ይመስለኛል። ከዚያን ያክል የሚደፍር ሰው ያለ አይመስለኝም። ስዕለ አድኅኖ ከዚህ ያለ መቼም ቢሆን ፎቶ አንስታችሁ ኢንተርኔት ላይ አትለጥፉ። ይህን የማድረግ መብት ካለ መብት ያለው አካል ነው ሊያደርገው የሚችለው እና በእውነቱ ይህችን ማስታወሻ ልሰጣችሁ አስቀድሜ እወዳለሁ። አንደኛ። ሁለተኛው ነገር ዛሬ አንድ ሰው ጸሎት አድርጉልን የሚል ነገር ላከና ዝም አልኩኝ፣ ያልሰጠኋቸውም በቀደም የተናገርኩት ነገር ስላለ እና ያው ሆስፒታል ገብቶ በጣም የታመመ ሰው አላውቀውም ማን እንደሆነ ብቻ በማህበር ጸሎቱ ሲማጸን ጊዜ እምነት ያለው ሰው ነው ብዬ አሰብኩኝ። ህመሙ ትንሽ ከበድ ያለ ስለሆነ እና በእውነቱ ጨርሶ አይደለም የከለከልኩኝ። እንድታውቁት የሚያስፈልገው ነገር ተነጋግሮ የሆነ ነው። ማንም ሰው እንደፈለገው ወረቀት እየጻፈ አያምጣ። ተነጋግሮ ከበድ ያለ ለምን ብዙ ነገር ይገጥማቸዋል። የሰው ልጅ ፈተና ቀላል ከባድ ማለት አልፈልግም፣ ግን ፈተና ልፈተን ስለሆነ ምንድን ነው የሚባለው ይሄ test የምትሉት ማለት ነው examination ስላለብኝ ጸሎት አድርጉልኝ ብሎ ጽፎ ያመጣል። ምን አገባን እኛ? ከሩቅ አገር የመጣ ሰው በግድ ቀጠሮ አስይዞ ምን እንዳለኝ ታውቃላችሁ? በጣም ያስጨንቀኝን ነገር ልንገር። ምንድን ነው ስለው እህት ያኮረፈች እና በቃ ይሆኑ የበደልካት ነገር አለ ኧረ የለም ያው ስርዓት ቤተክርስቲያን ጠብቂ ብዬ ተናግሬያታለሁ። በነገራችሁ ላይ ያው አንዳንዴ ያው መቼም ችግሬን ታውቁታለች በጣም ብስጩነቱና እውነት ኩታራ ቢሆን አንስቼ ቤቴ ባለ ከዘራ ነበረ መትቼ የምሰደው፣ ትልቅ ሰው ሆኖብኝ ነው እንጂ። ስታይኝ ስራ ፈት እመስልሃለሁ? ስንት ተጨቃጭቀህ ባስያዝከው ቀጠሮ እህቴ ያኮረፈች እና እኔ ምን ላድርግ? ደህና ዋላችሁ። ትንሽ ቆይቶ እኮ ዛፉ ለአካባቢ የሆነ ነገር አየሁ ብሎ እንዴ። እና ምን ልላችሁ ፈልጌ ነው፣ አንዳንድ ሰው ቅንጦተኛ ነው። ቅንጦተኛ ሰው ይኸውላችሁ፣ አንዳንድ ፈተናዎችን ቦታ አትስጧቸው። ገብቷችኋል? ዛሬ አንድ ሰው የሆነ ጥያቄ ጠየቀኝ። ይህንን ፈተና ቦታ ከሰጠው ህይወትን ባፍጢሙ ነው የሚደፋው ኑሮህን። አንዳንዱን ንቀን መተው አለ። አንዳንዱን ፈተና ገብቷችኋል? ንቀን መተው ምን ማለት ነው? ጸሎት አለማድረግ አይደለም። ምንድን ነው? አይ ከዚህ የከፋ አለ። እንድታውቁት የሚያስፈልገው ነገር የከፋውን እስክታዩ ድረስ አታመሰግኑ። ለዛ ነው ብዙ ሰው መጥቶ አንዳንድ ነገር ሲነግረኝ የምነግረው መጀመሪያ የብዙ ሰው ችግር ስለምሰማ ያንኑ ነው የከፋውን ነው የምነግረው፣ እንዲያመሰግን ተመስገን እንዲል። እና በእውነቱ ምንም ነገር ስታስበው እዛ ሆናችሁ እንዳልነው በልቦናችሁ ብሎ ግድ ሆኖ ሲመጣ ደግሞ ወረቀት ጽፋችሁ እዚያ ትሮንስ ውስጥ አድርጉት። ግድ ሆኖ ግን ስሙ መወሳት ካለበት ውሳኔ ያስፈልገዋል። ይህንን የማድረግበት ምክንያት ከጥቃቅኑ ነገር ጀምሮ ስርዓት እንልመድ። ማንም ሰው እንደፈለገ መኖር የለበትም። ገብቷችኋል? በግላችሁ እግዚአብሔር ነው የሚጠይቃችሁ፣ እሱ ነው የራሳችሁ ምርጫ ነው። ጉባኤ ግን በስርዓት መሆን ያለበት። የጉባኤ ነገር ካነሳው እግረ መንገዱ ዛሬ ሰለስቱ ምዕት ናቸው። ልብ በሉ። 318ቱ ሊቃውንት የምናመሰግናቸው እንደ አንድ ልብ ነጋሪ መካሪ፣ እንደ አንድ ቃል ተናጋሪ ነው የምንለው አይደለም። ሰለስቱ ምዕት ማህበርተኞች ከሆናችሁ እንዲያሆኑ በተለይ በተለይ አትተማሙ። አትተማሙ ማለት ደግሞ በአካል ሄዳችሁ ተዘላለፉ ማለት አይደለም። የሚያስቀይም ንግግር ተነጋገሩ ማለት አይደለም። እኔ አንድ ጊዜ አስታውሳለሁኝ የንታ ምን አሉኝ፣ ወንድም የተሳሳተ መስሎ ሲሰማ ከመምከርህም ከመተቸትህም በፊት እስኪ 7 ቀን ጸልይ፣ ድንገት የተሳሳትከው አንተ እንዳትሆን። ለጊዜው 100% ስህተት ሆኖ ሊታይ ይችላል። በተለይ ምዕመን ከሆንክ መላልስ አስብበት። እሱ ብቻ አይደለም። ሁለተኛ ነገር በመናገርህ የሚመጣው ትርፍ ምንድን ነው? ያ ሰው መቀየም ነው ወይስ ሰምቶ ይስተካከላል? ሁለት። ሶስተኛ በመናገር አንተ ትጠቀማለህ። ታውቃላችሁ፣ ሌላ ሰው በመከራችሁ መጠን በሙሉ እናንተ ከመንፈስ ቅዱስ ይራቃችሁ እንደምትሄዱ እንዳትረሱት። በምትሰጠው አስተያየት ልክ፣ በምትመክረው ምክር ልክ አስተማሪነት በጣም ካህንነትና አስተማሪነት የመጨረሻ ከባድ ኑሮ ነው። የመንፈስ ቅዱስን ሐሳብ የሚያስተውል ስለሌለ ነው እንጂ በዚህ ዘመን ካህን መሆን በጣም ነው የሚያስፈራ። አስተማሪ መሆን በጣም ነው የሚያስፈራ። ለምን ቢባል እያንዳንዱ የምትሰሩ ስራ ወይ ደግሞ የመጨረሻው አማራጭ እሱ ነው። ግድ መምከር ካለብህ ከመከርከው በኋላ ሄደህ አልቅስ። ምክንያቱም ማነህ አንተ እሱን። በነገራችሁ ላይ ሰዎች መንፈስ ቅዱስ ሲርቃቸው ነው የሰው ስህተት የሚታያቸው። ታውቃላችሁ ይሄንን ቅድመ አውፅእ ሰረዌ እምዓይንከ። ይሄ ግን ለአስተማሪና ለካህን አይሰራም። ታውቁት። አጓጉል ደግሞ እንደዚህ የሚባል ነገር የለም። የፈለገ ነገር አንድ ካህን እሱ ተጎድቶ ሺህ ልጆቹን ቢጠቅም ይመረጣል። የፈለገ ኃጢአተኛ ነውረኛ ቢሆን እንኳ ልጆቹን ስህተት እኔ ኃጢአተኛ ነው ብሎ ቢዘላቸው ሁለት በደል ነው። ለራሱም ኃጢአት እያየ ዝም ስላለ። ምዕመን ከሆንክ ግን እመክራለሁ ብለህ ማለት ስህተት ዓይንህ ካየ ችግር አለ። ስህተት ካየበት ቦታ አይደለም ችግሩ ያለ፣ ከአንተ ጭንቅላት ላይ ነው ችግሩ ያለ። ይህንን የምላችሁ ለምንድን ነው? ብዙ ጊዜ ሰንበት ትምህርት ቤት በሉ ማህበራት በሉ የትኛውም አገልግሎት ላይ ሁለት ችግር ታያላችሁ። ወይ በጣም በቃ ይሄ መተቻቸት መተማማት ያለበት ይሆንና ማህበሩ ይጠፋል። ወይ ደግሞ ዝም ተባብሎ አለ አይደለም ለእግዚአብሔር ሳይሆን ለሰው ክብር ተጨንቆ ደግሞ ማለፍ አለ። እንድናስበው ነው። ስለዚህ እንደ መንፈስ ቅዱስ ሐሳብ ምንም ነገር ማህበር ውስጥ በፍቅር ካላደረግከው አገልግሎቱን ተወውና ቁጭ ብለህ ተማር። ነዋላችሁ ምንም ብታደርግ በፍቅር ብቻ ይሁን። ለዛ ሰው አሉታዊ አመለካከት ባንተው ቋንቋ negative የሆነ አመለካከት ከያዝክ ተው፣ አታድርገው፣ ቁጭ በል ዝም በል። ለምን ቢባል አንተ ካልተጠቀምክ ሌላው ሰው ተጠቀም አልተጠቀም ምን ያደርግልሃል? ካህን ዕዳ ሆኖበት ነው። ልብ በሉ። ይህንን የምልበት ምክንያት ሰለስቱ ምዕት ናቸው። የእነሱን አሰር መከተል አለብን።
ማህበሩ በስሙ ተጠርቶ በስማቸው በቅዱሳኑ ተጠርቷል። እንዲያ መሆን አለብን። እንግዲህ ጌታችን በነቢዩ በቅዱስ ኤርምያስ አድሮ ምዕራፍ 23 ትንቢተ ኤርምያስ ቁጥር 4 ላይ እረኛን ስለመሾም ይናገራል። ከዚያ አስቀድሞ ገና በምዕራፍ 3 እና በምዕራፍ 4 ላይ ወእሰዩም ኖሎተ ዘከመ ልቤ ወይሰይም ኖሎተ ዘከመ ልቡ፣ እግዚአብሔር እንደ ልቡ ልክ ዳዊትን እንደ ልቤ እንደሚለው እንዲህ ያሉትን እሾማለሁ። ወደ መጨረሻ ንባቡ ላይ ኢዮሴዴቅን አንስቶታል። ወደዛ ታሪክ አንገባም። ኢዮሴዴቅ የምናከብርበት ቀን ስለሚመጣ ይቆየን። መጨረሻ ላይ የምናነሳው ነገር ነው። ጌታችን እረኞችን አስነሳለሁ ወእሰይም ሎሙ ኖሎተ፣ እረኞችን አስነሳላቸዋለሁ፣ እረኞችን እሾምላቸዋለሁ ብሎ ጌታ ተናግሯል። ምን ማለት ነው? መጨረሻችን ነው። ስለ 318 ቅዱሳን አባቶቻችን ለማንሳት ሶስት የታሪክ ሐረግ እንመዛለን። አንድ ቅዱስ ቆስጠንጢኖስን የምናገኝበት ሐረግ፣ ሁለት ጉባኤውን የምናገኝበት ሐረገ ትውልድ፣ ጉባኤውን ቅዱስ እለእስክንድሮስን የምናገኝበት፣ አትናቴዎስን የምናገኝበት ሐረገ ትውልድ፣ ሶስት ርጉም ስመ ክፉ ጥፉ ወራዳ የሆነ አርዮስን የምናገኝበት ሐረግ አለ። ሶስቱን የምንምጣበት ወደ ሶስቱም ለመምጣት የቅዱስ ዮሐንስ ወንጌል ምዕራፍ 6 እና የቅዱስ ማቴዎስ ወንጌል ምዕራፍ 18 አሁን የተነበበውን እናስተውለው። የአሁኑ ንባብ አይታችሁት ከሆነ ጌታችን ከነዚህ ከታናናሾቹ አንዱ እንዲጠፋ አይፈልግም አለ። በዓለም ያሉ እነዛ ሁሉ ቅዱሳን የተሰበሰቡ አንድ አርዮስ እንዳይጠፋ ነው። እንዲጠፋ አልፈለግም። ግን ስለ አንድ አርዮስ ብቻ አይደለም። በአርዮስ ምክንያት ብዙ ሺዎች ብዙ ሚሊዮኖች ስለሚጠፉ ነው። በዚህ ጉባኤ ላይ ከአርዮስ እኩል ጥፉ ወራዳ የሆኑ እነ አውሳብዮስ ዘቂሳርያ፣ እነ አውሳብዮስ ዘኒቆምድያ የመሳሰሉ ቅዱሳን፣ ይቅርታ መናፍቃን፣ በእውነቱ አውሳቢዮስ የሚባሉ ቅዱሳን ብዙ ስላሉ ነው። ደህና ዋላችሁ። መብራቱ ቢጠፋም ችግር የለውም ስለምንሰማማ። ዘመናችን ከባድ ስራ ውስጥ መግባቱን የምታውቁት ብዙ ሰዎች መናፍቅ መሆኑን ሳይነግሩን ሊቁ አውሳቢዮስ እንዳለው የቤተክርስቲያን የታሪክ ዘጋቢ ይባላል አውሳቢዮስ ዘቂሳርያ እየተባለ መናፍቅ ነው። መናፍቅ ሲባል ደግሞ ተራ መናፍቅ እንዳይመስላችሁ። ሎቱ ስብሐት ወልደ እግዚአብሔርን ፍጡር ያለ የአርዮስ ቀኝ እጁ የነበረ ሰው ነው። የቤተ ክርስቲያን ታሪክ ጸሐፊ እየተባለ አስባችኋል። ደህና ዋላችሁ። ቤተ ክርስቲያንን የሚጠላ ሰው እንዴት ነው የቤተ ክርስቲያን ታሪክ ጸሐፊ የሚል ማዕረግ የሚሰጠው? ስለጻፈ። ቤተ ክርስቲያን እኮ አትቀበለውም ሰውየውን ራሱ። ቢያንስ እንኳን መጥቀሱ አስፈላጊ ከሆነ፣ ደህና ዋላችሁ። መጥቀሱ ግድ አስፈላጊ ከሆነ ሁልጊዜም በቅንፍ ውስጥ ማለት አለብን፣ ይሄ ሰው በእምነቱ መናፍቅ ነው፣ አርዮሳዊ ነው ማለት አለብን። ለምሳሌ መጽሐፈ ሰዋስው ወግስ ወመዝገበ ቃላት ሐዲስ አለ አይደል? አለቃ ኪዳነ ወልድ ክፍሌ ብዙ ሰው ሊቁ ሊቁ ይላል። የእሳቸው ሊቅነት ለኛ ምናችን ነው? መናፍቅ ናቸው አይደሉም? ናቸው። ስለዚህ ቃላት ቸግሮ ነው መጽሐፉ የቃሉ ከሳቸው መጽሐፍ ብቻ ከሆነ የሚገኝ ግስ ውስጥ ያለው ትርጉም ስንጠቅስ ሊቁ ብለን አይደለም መንጥቀስ ያለብን። ሊቅነታቸውን እግዚአብሔር ያውቅላቸው ሊሆኑ ይችላሉ። አርዮስም እኮ ሊቅ ነው። በሊቅነት ከሆነ የሊቅነት መለኪያው ምንድን ነው? እኛ ግን ሊቃውንት የምንላቸው መንፈስ ቅዱስ ያደረባቸውን ትክክለኛ እምነት ያላቸው ብቻ እንጂ ሌላውን ሊቅ አንልም። አልበርት አንስታይን በተማረው ትምህርት ልክ ተምሯል አይደለም? በቤተክርስቲያን ትምህርት እኔ ሊቅ ብዬ ጠቅሰዋለሁ እንዴ? በዓለሙ በሚጠቀሰው ልጠቅሰው እችላለሁ። ሲግመንድ ፍሮይድ የስነ ልቦና ምሁር ተብሎ በዓለም ይነገራል። እዚህ ሊቁ ፍሮይድ ብዬ ጠቅሳለሁ እንዴ? አልጠቅስም። እሱም ማወቅ አለብን። ለሁሉም ወደ ጉዳያችን እንመለስና አንዲትም ቢሆን ነፍስ እንድትጠፋ ስላልፈለጉ እግረ መንገዱንም ቤተክርስቲያንን ለማዳን፣ ቤተክርስቲያን የምንለው የምዕመናንን አንድነት ነው። እዚህ ላይ ሊቃውንት መጥተዋል። ስለዚህ ለዛ ምን አለ? ማንኛውም ነፍስ እንድትጠፋ እግዚአብሔር አይፈልግም። ቀጥሎ ጌታችን የተናገረው ወንድም ቢበድልህ አለ። ወንድም ቢበድልህ፣ ወንድምህ ማን ነው?
ደህና ዋላችሁ። ወንድም ያለው እዚህ በምን አንቀጽ ነው? ወንድም ስንል ብዙ አተረጓጉማለሁ። በዋነኝነት ግን ወንድም ብለን የምንተረጉመው ሶስት አይነት አተረጓጉማለሁ። አንደኛ ወንድም ከእናት ከአባት የተወለደ የስጋ፣ ሁለተኛ ወንድም የሃይማኖት፣ ሶስተኛ ወንድም በፍጡርነቱ አይደል? ፍጡር የሆነ ወንድ ሁሉ ወንድም ነው አይደል? እዚህ ላይ ወንድም እያለ ያለ ክርስትና ወንድማችንን ነው እንጂ ወንድም ቢበድልህ የት ተገናኝተው ነው የሚበድልህ? በዓለም ያለው ካንተ ጋር ግንኙነት ሊኖረው የሚችለው የስጋ ወንድምህና የመንፈስ ቅዱስ የክርስትና ወንድምህ ነው። ቢበድልህ አለ መጀመሪያ ምን እንዴት ብላ አናግረው አለ? በባሕቲቱ እሱንም ብቻውን አድርገህ አንተም ብቻህን ሁነህ የእሱም የሆነ ሰው ሳይኖር ያንተም የሆነ። ይሄ የሆነበት ምክንያት ምንድን ነው ቢሉ ነገሩ በአጭር እዚያ ላይ እንዲቀር ማንም ሳይሰማው። ምክንያቱም አንዳንድ ጊዜ ከተሰማ በኋላ አሁን ታድሶዎቹ በ2000 ዓመተ ምህረት 99 እና 2000 በጣም ሲረብሹን የመጀመሪያ ሊቀ ሊቃውንት ምንድን ያደርጉ ጉባኤ ቤት ላይ ተወሰኑ ሰዎች ብቻ ተሰብስበው እንዲነጋገሩ ንስሐ ከገቡ ነገሩ ከዛ ታፍኖ እንዲቀር ማለት ነው። ለምን እገሌ እኮ መናፍቅ ነው ተብሎ ከወጣ ንስሐ ቢገባም እንኳ ማህበረሰቡ መልሶ ሊቀበለው ይቸገራል። ስለዚህ ለብቻው አድርገ ቀጥሎ ካልሰማ ሁለትም ሶስትም ካንተ ጋር ብሎ አለ። መጨረሻ ለቤተክርስቲያን ንገራት አለ። ይህን ሁሉ ሂደት ቅዱስ እለእስክንድሮስ አርዮስ ላይ ሄዷል። ታዲያ ይህችን ጥቅስ ይዘው ዛሬ አንዳንድ ሰዎች ለምንድን ነው ይሄንን ሕግ አልፈ በአደባባይ የምትናገር እኔም ብቻ ሳይሆን የምንናገር ሰዎችን ይሉናል። ጥቅስ ቦታ አለው። ለምሳሌ አህያ ይበላል አይበላም የሚለውን አጀንዳ ያነሳው ሰው እያለ አይደለም ላለፉት 30 ዓመታት መናፍቅ እንደሆነ አውቃለሁኝ። መጀመሪያ እኮ ወንድምህን ያለ ይሄ እኮ ወንድሜ አይደለም መናፍቅ ነው። ደህና ዋላችሁ። ቤተክርስቲያን ውስጥ በስመ ጳጳስ፣ በስመ ቄስ፣ በስመ ዲያቆን፣ በስመ ሰባኪ፣ በስመ ዝማሬ መናፍቃን አሉ አይደል እንዴ? ወንድም እኮ አይደሉም። አንድ ሁለተኛ ነገር እነዚህ ሰዎች እኮ ተሳስተው አይደለም። ደህና ዋላችሁ። ተኩላውን ምከረው አላለም መጽሐፍ። ተኩላውን አይደለም ማንን ያለ ወንድምህ። መጀመሪያ መች ወንድም ነው? ከዚህ ሁሉ ውጭ ግን even እንደው በእምነት ውስጥ አሉ እንኳ ብትሏቸው የት አግኝቼ ነው የምመክራቸው? ሌላ ኃይለ ቃል አለ። ቅዱስ ጳውሎስ ለጢሞቴዎስ ምን ብሎታል? በአደባባይ ያጠፋውን ወዴት ገስጸው አለ? በአደባባይ። ለምን? ለብሶ ጥፋት ምክንያት ሆኗል። ያን ሰው በአደባባይ ካላረምከው፣ በአደባባይ ምንፍቅና የተናገረን ሰው በውስጥ ገብተህ መምከር አትችልም። ወይም መክረው በአደባባይ ወጥቶ እንዲህ ብዬ የተናገርኩት ጥርጥር ነው፣ ምንፍቅና ነው፣ ይቅር በሉኝ ማለት አለበት እንጂ ተለባብሶ መቅረት የለበትም። በዚህ ዘመን ችግሩ እንደዛ ታድሶ የነበሩት አብዛኞቹ ተመልሰው ገብተዋል አይደለም? የወጡት በአደባባይ ነው አይደል? የተመለሱት በጓዳ ነው። በጓዳ ሲመለሱ አምነው እንዳይመስሏችሁ ሁሉም ተመልሰው interview ሲደረግላቸው ምንድን ነው የሚሉ? እንኳን እንዲያውም አንዲቱ እዚህ ጎንደር የነበረችው ያቺ ተልካሻ እንኳን ደህና መጣሽ ብለው ይሏት፣ የት ሄጄ ነበር? ደግ አደረገች ነው ያልኩኝ። አንዱ ደንቆሮ ነዋ interview ያደረገላት ደግሞ ይህን ሰምቶ ያጓራ ይሆናል። ሸቃጭ ሌባ፣ እሷን አይደለም እሱን ነው የምለው። እሷ መናፍቅ ናት። ጥሩ ሌላ ስም አላት፣ መደበኛ ስም አላት። መናፍቅ ናት። እዚህ ፋሲል ግንብ ፊት ለፊት መዝሙሩን አንተ እያለች ሲሸቅጥ የነበረችው ታስታውሷታለች። እዛ ዘማሪ ነኝ ምናምን ብላ ያን ሁሉ ጥፋት አጥፍታ ያው ሰተት። ቤተ ክርስቲያን በምድር ባለቤት ካጣች ብዙ ዘመን ነው ብለን ተነጋግረናል። ለዚያ ነው ጌታ ምን አለ ከመነሻው በመንጋው ምክንያት እረኞችን ከወቀሰ በኋላ ምንድን ያለው? አሁን ግን ለመንጋው ተሰዶ ፋርስ ባቢሎን ለሄደው መንጋ እረኞችን እሾምላቸዋለሁ። እግዚአብሔር እውነተኛ እረኛ ለዚች ቤተክርስቲያን የሚሾሙበት ቀን ይመጣል። ጠዋት ሊቀ ሊቃውንት የተወሰነች ደቂቃ እየሰማው ነበር። ስለ ደህናው ዘመን ወደፊት ስለሚመጣው ብዙ ጊዜ አይናገሩም እና ደፈር ብለው ሲናገሩ ሰምቻለሁ። ብዙ ጊዜ ዝም ነው የሚባለው ቤተ እግዚአብሔር እንደዚህ ያለ ነገር። አዎ እግዚአብሔር መልካም ጳጳሳትን፣ መልካም ካህናትን፣ መልካም ዲያቆናትን፣ መልካም እውነተኛ መምህራንን ለቤተ ክርስቲያን የሚሾሙበት ዘመን ይመጣል ብለን ተስፋ እናደርጋለን። እስከዚያው ድረስ ግን አሳዛኝ ነው የምታዩት ነገር በሙሉ። እና ለብቻው አድርገው የተባለ ወንድምህን ነው። ሆን ብሎ ቤተ ክርስቲያንን ልክ መጽሐፍ የሌለ ሃይማኖተ አበው ላይ ሰለስቱ ምዕት ሲጀምር የሰለስቱ ምዕት የመጀመሪያ የተሰበሰቡበትን ምክንያት ሲናገሩ ምንድን ነው የሚሉ? ቤተ ክርስቲያንን ሊቀብሯት የተነሱ ነው የሚላቸው መናፍቃንን ሆን ብሎ ሊቀብሯት ነው የተነሱ። ስለዚህ ቅዱስ እለእስክንድሮስ አርዮስን ለመምከር አልደከመም። ምክንያቱስ አባቱ ነግሮታል። ቅዱስ ጴጥሮስ ተፍጻሜተ ሰማዕት አይመለስም ብሎታል። ይህንን አንድ በዚህ መንገድ እንረዳው። ወንጌል ከተነበበ ዘንድ ጥቂት ማብራሪያ ስለሚያስፈልገው። በነገራችሁ ላይ ምስባኩን ብዙ ጊዜ ስለታዘዘ ቅር እያለኝ ነው የሚሰበከው። ምክንያቱም ምስባኩ የመናፍቃኑን ማንነት ወደ መግለጥ ነው፣ ቅዱሳኑን ከማመስገን ይልቅ በብዛት። እና በእውነት ሰለስቱ ምዕትን የሚያመሰግን ችግር ኖሮበት አይደለም ምስባኩ። ወአንበሩ ውስተ ሰማይ አፉሆሙ አይደለም በጥሬ ቃሉ አፋቸውን ወዴት አኖሩት አለ? በሰማይ። ምን ማለት ነው? አንድ በሰማይ ማን የለም አሉ? ሎቱ ስብሐት እግዚአብሔር የለም አሉ። ወአንሶሰ ውስተ ምድር ልሳኖሙ ይላል አይደለም? አዎ። መጀመሪያ ወነበቡ አመፃ ውስተ አርያም፣ በአርያም ባለ። በነገራችሁ ላይ ነገሩ በምስጢር ተሳስቦ ከመናፍቃን ከአርዮስ ነው የሚደርሰው። ግን ለእኔ የሚሰማኝ ሰለስቱ ምዕትን ስናከብር በቅዳሴ ጊዜ እሺ ይሁን እንደ ሰለስቱ ምዕትን ስናከብር ቅድም ለዛ ስጠይቁኝ መለወጥ አልፈለግኩም። ሁልጊዜ እኔ ማን ነኝ እንዲበሉ እያልኩ ምን አውቄ ነው። የተሻለ ምስጢር ያለው ሲገኝ እኮ ማለቱ ባልቸገረ፣ ግን ለመምህርነት የማንመጥን ሰዎቹን እንደዛ ስንል ሁልጊዜ ጠዋት ጀምሬ ልቤ ጋር ስሟገት ነው ያልኩ። ኋላ እግዚአብሔር ይመስገን በቃ የታዘዘው ይጮህ እንጂ አሁን ባለፈው መስከረም ላይ የጮህ ነው አለው አይደለም? እሱ አለ ወበማእከለ ማህበር ሴብሐከ አይደል? ለትፈርህዎ ለእግዚአብሔር ሰብህዎ ኩልክሙ ዘርአ ያዕቆብ አክብርዎ። ሌላም አለ፣ ሁለት ሶስት አይነት አለ። እንዲህ ያለ ምስባክ ለሁሉም መሰረታዊው ነገር ይህን ጥቅስ በዚህ እንረዳው። የዮሐንስ ወንጌል የቅዱስ ዮሐንስ ወንጌል ምዕራፍ 6 ላይ መጨረሻው ላይ ስትመለከቱት ጌታችን አንድ ጥያቄ ይጠይቃቸዋል። ስለ ስጋው ደግሞ ካስተማረ በኋላ ጌታን የከተሉት በሙሉ ምን ሆኑ? ትተውት ሄዱ አይደል? ከዛ 12ቱ ቀሩ። 12ቱንም ምን አላቸው? እናንተም ልትሄዱ ትወዳላችሁን ብሎ አላቸው። ቅዱስ ጴጥሮስ አንድ ነገር መለሰ። እግዚኦ ሀበ መኑ ነሐውር እንዘ ቃለ ሕይወት ዘለዓለም ብከ፣ የዘላለም ሕይወት የሚሆን ወንጌል ካንተ ጋር እያለች፣ አንድም የዘላለም ሕይወትን የምትሰጥ አካላዊ ቃል አንተ እያለ ወዴት እንሄዳለን? ንሕነሰ አመነ ወአይመርነ አለው። እችን ቃል እንዳትረሷት። ንሕነሰ በሉ እስቲ አመነ ወአይመርነ። አሁን አስቡት፣ ብትገለብጡት ይሆናል። ንሕነሰ አይመርነ ወአመነ ይሆናል። አምነን አወቅነ ነው ወይስ አውቀን አመነ ነው? አያችሁ፣ ይሄ ነው በዚህ ዘመን የተበላሸው ነገር። ቅዱስ ጴጥሮስ ምንድን ነው ያለ? አመነ ወአይመርነ። አመነ ስላመን አወቅነ። መንፈሳዊ እውቀት በእምነት ብቻ ነው የሚገኝ፣ በትምህርት አይገኝም። በትምህርት ቃሉን ነው የምትማረው፣ ሕይወትነቱን አታገኘው ካላመንከው በቀር። እምነት ደግሞ ታውቁታላችሁ ምን እንደሆነ። እምነት ማለት ፍቅር ማለት ነው። በምስጢሩ ሲተረጎም ነው። አሁን ደግሞ እምነት ማለት ፍቅር ማለት ነው ብሎ ደግሞ አዲስ ትርጉም ያመጣ በምስጢሩ ነው። ምክንያቱም ካልወደድነው እንደምንድን ነው የምናምነው? ምክንያቱም ከሌላው የሚለየው ለምሳሌ በዛ ማዶ ገነት ተራራ የሚባል አለ አይደል? መኖሩን ታምናላችሁ አታምኑም? ስለምትወዱት ነው። አሁን ይሄ ሌላ ነው አይደል? እግዚአብሔርን ግን ሳንወደው ማመን እንችላለን? እንዴት ዋላችሁ? ሳንወደው ማመን እንችላለን? ሳናምነው መውደድ እንችላለን? አያችሁ፣ የተሰናሰለ ነው ለማለት ነው። እሱን ማስተዋል ይገባናል። እና እውቀት ላይ አትማሩ አይደለም፣ እውቀት ላይ አናተኩር። ትኩረታችን ጫፉ እሱ ላይ ይሁን፣ እምነት ላይ ይሁን። እምነት ሁሉን ምስጢር አሁን ነገ የሚነበበው ለነገ የተነበበው ስንክሳር ላይ ቅዱስ ድሜጥሮስ እንዴት እንደተገለጠለት ምንድን ነው የሚነግረን? እንዘ መስተገብር አለ አይደል? ጨዋ ገበሬ ምንም የማያውቀው ነው ሳለ ለምን ይመስላችኋል? በእምነቱ በጾሙ በጸሎቱ ምስጢር ተገለጠለት ብሎ አዲስ ጠነቀቀ። እሱን ማስተዋል አለብን። አሁን ሶስቱን ሐረገ ትውልዶች ወይም ሶስቱን አመጣጦች በአጭር እንያቸው። መጀመሪያ የሊቃውንቱን ሐረገ ትውልድ እንመልከተው። ለስም አጠራሩ ክብር ጌትነት ይሁንና ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን አስተማረ። ከነዚህ መካከል ከሰባ አርድእት አንዱ ወንጌላዊ ቅዱስ ማርቆስ ነው አይደል? ቅዱስ ማርቆስ ወደ እስክንድርያ ወረደና አንያኖስን ተካ። አንያኖስ ዮልዮስን እያለ እያለ ከቅዱስ ድሜጥሮስ 12ኛ ሊቀ ጳጳሳት ደረሰ። ከቅዱስ ድሜጥሮስ ያሮክላ፣ ከያሮክላ ዲዮናስዮስ፣ ከዲዮናስዮስ መክሲሞስ፣ ከመክሲሞስ ቴዎናስ መጣ። ቴዎናስ ቅዱስ ቴዎናስ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ተተካ በሱ ምክንያት። ያን ጊዜ ዘመነ ዲዮቅልጥያኖስ ነው፣ የመከራ ዘመን ነው።
ቅዱስ ጴጥሮስ ተፍጻሜተ ሰማዕት ብዙ ተማሪዎች አሉት። ሶስቱ ግን የታወቁ ናቸው። ቅዱስ እለእስክንድሮስ፣ አኪላስና መናፍቁ አርዮስ። ከነዚህ መካከል እንግዲህ ይሄ ምን ይባላል? ቅዱስ እለእስክንድሮስ። አሁን ይሄ ባጭር እኮ ሸከፍ ነው አይደል? ፈርቼው ነበር ይረዝማል ብዬ። ይሄ ምን ይባላል? የቅዱስ እለእስክንድሮስ የ318ቱ ሊቃውንት ማህበር ዋና ሰብሳቢ የጉባኤው ምክንያት የሆነው ቅዱስ እለእስክንድሮስ ባጭር እንዲህ ነው የመጣ። ከማን የመጣ? ከክርስቶስ ከመድኃኒታችን። እንዴት ዋላችሁ? ከማን የመጣ? ከክርስቶስ ከመድኃኒታችን። አርዮስን ካነሳን ደግሞ የእሱን እናምጣ። እንግዲህ የመናፍቃን መጀመሪያቸው የሚባል በሐዲስ ኪዳን ሲሞን መሰሪ ነው። ከሲሞን መሰሪ በኋላ በጣም አረመኔ የነበረ መናፍቅ መርቅያን ነው። የመርቅያን ትምህርት ከማን ይደርሳል? መርቅያን ማለት ታውቃላችሁ፣ በጣም የብሉይ ኪዳኑን እግዚአብሔር አልወደውም ነው የሚለው ስብሐትና ይሄ በአንደኛው ሁለተኛውና ሶስተኛው መቶ ክፍለ ዘመን ላይ በጣም ትልቁ ችግር የነበረ ምንድን ነው? እንዲያውም ቅርብ ጊዜ አሁን የሚታተም አንድ መጽሐፍ አለ ሊገመገም መጥቶ እያየሁኝ ነበርና እዛ ውስጥ ትልቁ በሽታ በዚህ ዘመን አሉ ይህንን መጽሐፍ የጻፉት ያው ሲታተም ታዩታላችሁ። ትልቁ በሽታ ሳይንስንና ሃይማኖትን ለማስታረቅ ፍዳቸውን የሚበሉ ሰባክያንና መጽሐፍ የሚጽፉ ሰዎች በቤተክርስቲያን ውስጥ አሉ። ያሳዝናል። ሳይንስ ተፈጥሮ መቼም ሳይንስ ማለት ሳይንስ ብለው ሰዎች የሰሩትን ነገር ነው እንጂ አሁን ሳይንስ ብለው ስለ ቃሉ አይደለም ችግራችን። ደህና ዋላችሁ። ሳይንስ ስነ ተፈጥሮን መመርመር ነው አይደል? ችግር አለው? የመጀመሪያው እኮ በመጽሐፍ ደረጃ ስነ ተፈጥሮን መርምሮ የጻፈልን ግን በመንፈስ ቅዱስ ምርምር የጻፈልን ቅዱስ ኤጲፋኒዎስ ነው አይደል? መጽሐፈ አክሲማሮስ። የኛ ቤተክርስቲያን ሊቃውንት መጽሐፈ ስነ ፍጥረት የሚባል አላቸው በግብጽ እና አቡ ፈረጅ የመሳሰሉ አሉ አይደል? ስነ ፍጥረትን መመርመር ኃጢአት ነው? እንዴት ዋላችሁ? ስነ ፍጥረትን መመርመር ኃጢአት ነው? ግን ሳይንስ ብሎ ይሄ ከ15ኛው መቶ ክፍለ ዘመን ጀምሮ የመጣው አነሳሱ ከመስቀል ጦርነት ጀምሮ ቢሆንም እንኳ ከ15ኛው መቶ ክፍለ ዘመን ወዲህ የመጣው በተለይ ደግሞ ምናልባት ታውቋቸው ይሆናል እነ ጋሊሌዮ ጋሊሊ እነ ኮፐርኒከስ ምናምን የሚባሉ ሰዎች የምታውቋቸው ከሆነ ከነሱ በኋላ አስቡት። ከዛ በኋላ ያለውን በአብዛኛው ስትመለከቱት ሁሏ ነገር ተጠንታ ተሰልታ የሰውን ልጅ ከእግዚአብሔር ለመለየት ነው። ሳይንስን ከሃይማኖት ሳይንስ ብለው ሰዎች የያዙትን ነገር ከሃይማኖት ከማስታረቅ አርዮስን ሎቱ ስብሐት ከክርስቶስ ከመድኃኒታችን ጋር በእምነት ማስማማት ይቀላል። ወይም አርዮስ ያለውን ነገር አምጥተህ ከቤተ ክርስቲያን ውስጥ ለማስማማት መሞከር ይቀላል። ማይሆን ነገር ነው እና የሁለተኛው ሶስተኛውና የአራተኛው ክፍለ ዘመን ሰው የተማሩ ሰዎች ትልቁ ችግራቸው የግሪክን ፍልስፍና ተምረዋል። የግኖስቲኮች ይባላሉ አይደል? ይሄ dualist ኦች ምንታዊ ትምህርት የሚያስተምሩ እነዚህ ሰዎች ፍልስፍናቸውን ይዘዋል። በዚህ ዘመን ቤተክርስቲያን ውስጥ ያለው ትልቁ ችግር ምንድን ነው? ዓለምን የምታምረው የዓለም እውቀት የሚያምረው በዛ ድሎት ያለው ድሎት የሚያምረው ግን ደግሞ ቤተክርስቲያን ውስጥ ያለውን ምቾት የሚፈልግ ቤተክርስቲያን ውስጥ ምን አለ? በዚህ ዘመን ቤተክርስቲያን ውስጥ ምንድን ነው ያለ? ደሞዝ አለ። ደህና ደሞዝ አይገኝም። ደሞዝ ማለት የእሱ 2-3 ሺህ ብር አይደለም። አሁን የዚህ መድረክ አለው አይደለም? እዚህ አሁን እናንተ እያላችሁ እዚህ ጋር ስልኬ ነካ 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 አደርጋለሁ። ትንሽ ዝናለች አይደለም? ያችን ትጠቀማለህ። አውሮፓ ትደውላለህ። 100,000 ብር ፈልጋለሁ። ታውቃላችሁ፣ ነገ ይገባል። አረ በማታ ሊገባ ይችላል። አያችሁ፣ ገንዘብ እንደዚህ ነው። ይሄ ሁሉ ሰባኪ፣ ይሄ ሁሉ አዲስ አበባ ያለ መነኩሴ ነሽ፣ ጳጳስ ነሽ፣ ፎቅ የሰራ ከምን አምጥቶት ነው? ድንጋይ ተሸክሞ ይመስላል። ደህና ዋላችሁ። እችን ይፈልጋታል። አየው፣ እችን ደግሞ ብቸኛ የሚያገኝበት መንገድ ምን ይመስላል? ሰው እንደሚወደው መኖር አለበት። እግዚአብሔር እንደሚወደው አይደለም። እግዚአብሔር እንደሚወደው የኖርክ ቀን ይጠላሃል ሰው። ግዕዟን ረሳዋት እንጂ እውነት ብናገር የዚህ ዓለም ሰዎች ይጠሉኛል፣ ሐሰት ብናገር እግዚአብሔር ይፈርድብኛል። ከሁሉ ከሁሉ ዝም ይሻለኛል አለ አሉ። አንድ በቅኔ ቤት የተባለች ናት ይባላል። ግዕዟን ረስቻት ነው። ያ ነው ማስተዋል ይጠይቃል። ለሁሉም ይሄ መርቅያን የሚባል ሰው የዚህ የምንታዌ ተጠቂ ነው እና አይሁዶችን ይጠላል። የብሉይ ኪዳኑን እግዚአብሔር ሎቱ ስብሐት ብሎ ብሎ የሚለውን እሱ መጥላት አይሁዶችን ይጠላል እና የጥላቻው መገለጫ ቅዳሜን መሻር ለሱ የጽድቅ ስራ ነው። አንዳንድ ሰዎች ኢትዮጵያን ኦሪታዊት ናት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አለ እና ምን ጭንቅ ብንሆንስ ኦሪትን ከወንጌል አንድ ያደረግን ብቸኞቹ እኛ ነና። አይሁድ ኦሪት አላቸው፣ ሐዲስ የላቸውም። ሌላው ዓለም በሙሉ ሐዲስ አለው፣ ኦሪት የለውም። ኦሪት ኃጢአት ነው እንዴ? ደህና ዋላችሁ። ኦሪት እኮ አታመንዝር ናት አይደለችም? አትስረቅ፣ አትግደል ናት እኮ። አሃ ተው እንጂ። ይሄም ብሎ አትብሎ ያለች እኮ እግዚአብሔር እኮ ነው። ይሄም ብሎ አትብሎ ያለ ሙሴ እኮ ፈጥሮት አይደለም። በዘሌዋውያን 11 ላይ ያለው እኮ ፈጠራ አይደለም። ማን ነው አትብሎ ያለ? እና መቀኛ ሆኖ ነው ሎቱ ስብሐት እንዴ? አትብላ ካለ አትብላ ነው። እንደው በሞት የሰዎች ይገርመኛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ሊሻሩ የሚያስፈልጋቸውን እኮ ሽሯቸዋል አይደል? አይደል? የሚተኩትን ተክቷቸዋል። እኔ ብዙ ሰው ይገርመኛል። ይሄ የሚበሉ የማይበላ የሚበላ እኔ እኮ የማይገባው ሰው የሰው ድንቁርና ያመናፍቅ ጳጳስ ነኝ የሚለው ሰውዬ ዓላማቸው ሌላ ነው። ክርስቶስን ሎቱ ስብሐት እመቤታችን ላቲ ስብሐት ሲሳደብ ያልደነቀው ሰው አህያ አለ ብሎ ይገርመዋል። ይህ ሁሉ ወንድሜ ዛሬ አህያ ኦሪታዊ ነው ብሎ ካለ ነገ ታቦት ኦሪታዊ ነው ቢልህ ጥቅስ ከምንድን ነው የምታገኘው? ሐዋርያት ታቦት ተጠቀሙ ብሎ ያዘዙበት ጥቅስ አለ ታገኛለህ? እንዴት ዋላችሁ? ሐዋርያት ታቦት ተጠቀሙ ብሎ ያዘዙበት መጽሐፍ አለ? በስምንቱ መጻሕፍት በሙሉ አለ? በአራቱ ሲኖዶስ ውስጥ አለ? በሁለቱ ኪዳናት አለ? አለ ወይ? መድረሻውን ስለማታቅ ነው ወንድሜ። የማይበላ ነገር አይበላም። ለኛ ኃጢአት ነው። በነገር ላይ ኃጢአት ነው እኛ ብንበላው። አህያ መብላት ኃጢአት ነው ለኛ። አሳማ መብላት ኃጢአት ነው። ለምን ቢባል እግዚአብሔር አንዴ አትብሉ ብሎናል። በአዲስ ኪዳን መጥቶ ብሉ አላለንም። እዛ የቅዱስ ጳውሎስ ለሮም ሰዎች የጻፈው ምዕራፍ 14 ለቆሮንቶስ ሰዎች የጻፈው እንደዚህ አንተ ቅዱስ ጳውሎስ ለአሕዛብ የተናገረውን ይዘህ እኛ ጋር መጥተህ ትንጋተታለህ እንዴ? ነውር አይደለ? ደህና ዋላችሁ እንዴ? አሕዛብ የፈቀዱትን ይብሉ፣ እኛ ግን አንበላም። ይሄ ለእኛ ሃይማኖታዊ ስርዓታችን ነው። አንዳንዱ ደግሞ ተማርኮ ሎቶ ባህል ነው ይላል። ማን ያለ? ባህል አይደለም ሃይማኖት ነው ይሄ። ለሁሉም መርቅያን ቅዳሜን በጣም ይጠላት ነበርና ለዚህ አይደል ባለቅኔው ቅዳሜ ቀን ቢዞር ቢዞር ቢተክስ ቢተክስ የሚዘከረው አጣ። እርቦት ማታ ተመለሰ ይህ አለና ማታ ምን አለ? ለሰንበት ይሄ ንጸውማ ከመዘረቡ ዕለት መርቅያን በአመፃ ወአነ በንዴት አለ። አየህ ረሃብ ያመጣው ቅኔ ነው ይሄ። ሰንበትን እንደማን እንጦማታለን አለ? እንደ ሮብ። መርቅያን አመፀኛ ሆኖ ነው፣ እኔ ግን ችጋራም ሆኜ ነው ቸግሮኝ ነው አለ። ከመርቅያን ማን ነው ቀጥሎ ይመጣው? ሳምሳጢ የሚባል አረመኔ ነው። ሳምሳጢ ማንን ይወልዳል? ዲያድርስን። ዲያድርስ ማንን ይወልዳል? ሉቅያኖስን። ሉቅያኖስ ማለት የአርዮስ አስተማሪ ነው። ያው አረገ ትውልድ መናፍቃን አመጣሁልህ። ሶስተኛው ጉባኤው እንዲደረግ ትእዛዝ የሰጠን ጻድቁ ንጉሥ ቅዱስ ቆስጠንጢኖስ። አጭር ታሪክ ልንገርህ። ቅዱስ ጴጥሮስ የሐዋርያት አለቃ ሮም ወርዶ ሰበከ። እሱ በሚሰብክበት ጊዜ በኔሮን ግዛት ስር ከነበሩ ንዑሳን ነገስታት መካከል በተዋረድ ከነበሩት አንዱ ኢንዳስ ይባላል። ኢንዳስ ካመነ በኋላ ኔሮንን እሱ ነው የገደለው ይባላል መጨረሻ ላይ። ከዛ በኋላ ባለው በሀገሩ ግዛት ኢንዳስ ነገሰ። ኢንዳስ በጽድቅ ኑሮ ልጅ ወልዶ አረፈ። ይህም ልጁ ምን ይባላል? ማን ይባላል? አልአዳድ ይባላል። አልአዳድ በጽድቅ ኑሮ ከማረፉ በፊት ወለደ፣ አግድር ይባላል። አግድርም በጽድቅ ኑሮ አረፈ። ልጁ ቆስዮስጦስ ነገሰ። ቆስዮስጦስ በጽድቅ ኑሮ ሁለት ወልዶ አረፈ። አንደኛው ሰበስቲያኖስ ወይም ሰብስቲያኖስ የሚባለው ሰማዕት ሲሆን ሁለተኛዋ ቅድስት እሌኒ ናት። ቅድስት እሌኒ የማን እናት ናት? የጻድቁ ንጉሥ የቆስጠንጢኖስ። ቆንስጣና ገብታ የበራንጥያውን ንጉሥ ወለደችው። ይሄ እንግዲህ ጉባኤ ኒቅያ የምንደርስበት ነው። አሁን ሁለቱ ሶስቱንም አንድ የሚያደርጋቸው ስፍራ ላይ ደረስነ። ቅዱስ ጴጥሮስ ተፍጻሜተ ሰማዕት በሚያስተምርበት ጊዜ አርዮስ እየሄደ በጎን ከሉቅያኖስ ይማር ነበረ። ሉቅያኖስ ደግሞ መናፍቅ ነው፣ መናፍቅ ነው። ከሱ የተማረው ትምህርት ልብ በሉ። አንድ ሰው ደህና ዋላችሁ። እኛ እዚህ የምናስተምረውን የሆነ ቦታ የሚለጥፍ አንድ ሰው አየሁት እና እኔ ሰዎችን ትምህርት አትለጥፉ አልልም። እነሱ ሳንቲም አገኙበት አላገኙበት ጉዳይ አይደለም። ግን ሁለት ማስጠንቀቂያ አለኝ። አንደኛ ነገር አትቆራርጡ፣ አትቆራርጡ፣ ተው። ሁለተኛ ነገር ስትጭነው እዛ ገጽ ላይ ከእኔ ከማስተምረው ጋር ስምምነት የሌለው ሰው አትለጥፍ። ወይ እሱን ምረጥ ወይ እኔን ምረጥ። ይህን ብዬ የምለው ምንድን ነው? ሁለት የሚጋጩ ሰዎችን በሀሳብ የሚጋጩ፣ በዓላማ በጎዳና የሚጋጩ ሰዎችን አንድ መድረክ ላይ ልታቆም አትችልም። ምክንያቱም ከሁለቱ አንዱ ነው ትክክል የሚሆን። ይሄ እኮ ሳይንስ አይደለም። በነገራችን ላይ በሃይማኖት ስንት እውነት ነው ያለ? ንገሩኝ። በዓለም ግን እውነት ስንት ነው? ቁጥር የለውም። በየሰው ልክ ነው አይደል? በቃ ወይ እኔ ተሳስቻለሁ ወይ እሱ ተሳስቷል። ያንን ማስተዋል፣ እሱን ማስተዋል ይገባል። ለምን ቢባል ቤተ ክርስቲያን ነው ይሄ፣ ሃይማኖት ነው ይሄ። ስትማር ሃይማኖታቸው የቀና ከሆኑ ከብዙ ብትማር ችግር የለው። ለምሳሌ ከይንታ ተሾመ ትማርና ከሊቀ ሊቃውንት ብትማር ችግር አለው? ከሊቀ ሊቃውንት ተምረህ ከይንታ ፍሬ ሕይወት ብትማር ችግር አለው? ከዚያ ደግሞ ከይንታ ቃለ ሕይወት፣ ከሌሎችም ሂደህ ከይንታ ፍሬ ስብሐት፣ ከሌላም ትምህርት አይጠገብም እኮ። አቋቋሙን አንዱ ታስመሰክርና ሂደህ ደግሞ እንደገና ቀድሞ ሰዎች እኮ ዛሬ ዝም ብለህ ነበብ ነበብ አሁን ትምህርት አይባልም እኮ፣ አዲሳትን ሲተረጎም ታዳምጥና መጋቤ አዲስ መጋቤ ምናምን ተብለህ ትወጣለህ። ቀድሞ እኮ ለምሳሌ ዶክተር አየለን ታውቃላችሁ አይደል? ዛሬ እዚያ አለቃ ዶክተር አየለ ጉባኤ ቤት ተብሎ ማስታወቂያ አይታችኋል አይደለም? አዎ፣ የእሳቸው ጉባኤ ቤት ነው ሰለስቱ ምዕት። እና ዶክተር አየለ እንደ ምሳሌ ከአራቱ ጉባኤያት ብሉያትን ልንገራችሁ። ብሉይን ብሎ በመከለስ እንዳይመስላችሁ ጠፈፍ አድርገው 3 ጊዜ ተምረውታል። ምስክራቸው የማን እንደሆነ ታውቃላችሁ? የዶክተር አየለ የብሉይ ምስክራቸው የማን ይመስላችኋል? አብየ እግዚእ ነው። ከይንታ ተስፋ ማርያም ከብሉይ ብሉይ በጎንጮ የሚባሉት ከይንታ ወልደ ሰንበት ታላቁ በፊት የነበሩት ማለት ናቸው። ታውቃላችሁ ዶክተር አየለ የአብየ እግዚእ አለቃ እንደነበሩ እሱ አያውቅም። እንዲያውም የእንታ ተሾመን ይህን ስነግራቸው በጣም እንግዲህ እሳቸው ተርፎ የሚቀር ለመጀመሪያው ጊዜ እችን አዲስ ነገር ነግሬያቸዋለሁ። እኔም አስተዋጽኦ አድርጌያለሁ ማለት ነው። እንግዲህ እንደ አቅሜ እሳቸው ከሚያውቁት እልፍ አእላፍ ታሪክ የእውነት ክነገሩ ላንብብልዎት አልኳቸው። ምክንያቱም እኔ ይሄማ በደንብ ማስረጃ ያለው ነው። የአፄ ኃይለሥላሴ ዜና መዋዕል ውስጥ አለ። ዶክተር አየለ ለአብየ እግዚእ ኪዳነ ምሕረት ጎንደር አለቅነት ተሾሙ የሚል በ1925 ዓመተ ምህረት አስላው እንግዲህ ስንት ዓመት በፊት ነው። በነገራችሁ ላይ ሳረሳው የዛሬ ዓመት ህዳር 9ን የምናከብረው የ318ቱ ሊቃውንት ጉባኤ 1700 ዓመት። ይህ ዕድል አይገኝም። ከ100 ዓመት በኋላ መቼም አንኖርም አይደል? ከርሞ ነው የሚሞላ። ከርሞ 2018 ነው አይደለም? ሰለስቱ ምዕት የተሰበሰቡ 325 ዓመተ ምህረት የምንለው በፈረንጅ አቆጣጠር ነው እንጂ በእኛው ስንት ነው? 318 ነው። ያው ህዳር ላይ ስለሆነ እንደምታውቁት 7 ነው ልዩነቱ አይደል? ከጥር በኋላ ነው 8 የሚሆነው አይደለም? እሱን እንድናስብ እግዚአብሔር የከርሞ ሰው ካለን በቸርነቱ ሀገርም ቤተክርስቲያንም ሰላም ሆና እኛም ካለን እንደ ቸርነቱ እንደ ፈቃዱ እናከብራለን። ልዩ አጋጣሚ ነው የሚሆንልን። ወደ ጉዳያችን እንመለስና ከሁለት መማር ከማይገጣጠሙት ችግር ነው። ከሉቅያኖስ ተማረ። የሚገርማችሁ ነገር በዚህ ዘመን ብዙ ሰዎች በጥቅስ ሲራኮቱን ይገርመኛል። አርዮስ በነገራችሁ ላይ ብዙ ሰዎች ምን ይላሉ? አንዳንድ ጊዜ ሊቃውንትም ቢሆኑ አርዮስ የሳተ በምሳሌ 8:22 ባለው ኃይለ ቃል አይደለም። ተምሮት ለመጣው ቆሻሻ ነገር ጥቅስ ሲፈልግ ያችን አገኘ ነው ትክክለኛው ነገር። ገብታችኋል? መድኃኒታችንን ሎቱ ስብሐት ፍጡር ለማለት ሲፈልግ ምን አለ? ትብየ ጥበብ እግዚ ፈጠረኒ መቅድመ ኩሉ ተግባሩ። ለምን ቢባል ይሄ ሰው በንባብ ብቻ ተሳሳተ እንዳንል እልፍ ብሎ እዚያው ላይ እኮ ነው ያለ። እምቅድመ አድባር ወአውግር ወለደኒ የሚል አለ። ይችን ይዞ ነው ረበሸ፣ ጠርቶ መከረው። ቅድም ያልነው የወንጌል ቃል ምን ብሎ ብቻህን ሆነህ ሁለት ይዘህ መከረው፣ አልሆነም፣ አውግዞ ለየው። በኋላ ዲዮቅልጥያኖስ የቅዱስ ጴጥሮስ ተፍጻሜተ ሰማዕትን ዝና ሰምቶ፣ ታሪኩ ሰፊ ነው፣ ግደሉት አለ። ወስደው አሰሩት። እንደሚሞት እንደሚገደል ሲያውቅ ቅዱስ ጴጥሮስ እንደሚገደል ሲያውቅ አርዮስ መላ መጣ። ተወግዞ ከሞተ ችግር አይደለ? ሄዶ አኪላስና ለእስክንድሮስን አስታርቁኝ አለ። ይኸው ልብ በሉ። አሁን በዚህ ዘመን ከታድሶ ተመለስን የሚሉ ሰዎች የአርዮስ አይነት አመጣጥ ነው እየመጡ ያሉ። ስም ጠርቼ እነግራቸዋለሁ አንድ ባንድ። ምክንያቱም አመጣጣቸው የአርዮስ መሆኑ የሚታወቀው ምንድን ነው? አንድ ሰው ከምንፍቅና ሲመጣ መጀመሪያ በአደባባይ ላጠፋቸው ነፍሳት ይቅርታ መጠየቅ አለበት። ከዚያ በኋላ ድጋሚ አውደ ምሕረት ላይ ቆም። እንኳን ሴቲቱ፣ እንኳን ደንቆሮይቱ፣ እንኳን ነውረኛይቱ ማንም ቢሆን አይችልም። ካህን ቢሆን ተመልሶ ሲመጣ ክህነት የለውም። ጳጳስ ቢሆን ከምንፍቅናው ሲመለስ ምንድን ነው? ምዕመኑ ነው የሚኖሩ። ይህን ማወቅ አለባችሁ። ምክንያቱም ምንፍቅና ከዝሙትም ከነፍሰ ገዳይነትም የከፋ ነዋ። በነገራችሁ ላይ ዝሙት ሰው አልችሎ ብሎ ለዕለት የሚወድቅበት ነው አይደል? ክህነቱን ያሳጣል አያሳጣም? እና የክህነቱን ጌታ ፈጣሪውን ክርስቶስ ሎቱ ስብሐት አማላጅ ብሎ የካደ እንዴት ተመልሶ ክህነት ይኖረዋል? ለዚያ ነው አንዳንድ ሰው አንተ ጳጳስ አታፍርም? ደጋግሜ ተናግሬያለሁ። መናፍቅ የሆኑ ሰዎች እንኳን ጳጳስ፣ ካህንም፣ ዲያቆንም ሌላው ቢቀር እንኳ ምዕመንም አይደሉ። ከሃዲ ናቸዋ፣ መናፍቃን ናቸዋ። እና የአርዮስን እርቅ ይዘው የሚመጡ ሰዎችን እወቁባቸው ነው። ከዚያ መጣ አስታርቁኝ አለ። በዚያች ሌሊት ጌታችን ልብሱ ተቀዶ በአምሳለ ሕፃን ለቅዱስ ጴጥሮስ ታየው። ጌታዬ ልብስህን ማን ቀደደው አለ። አርዮስ ሰጠጣ ለልብሴ፣ አርዮስ ልብሴን ቀደደ። ዝቢል ፈለጠኒ እምአቡየ ወመንፈስ ቅዱስ፣ ከባሕሪ አባቴ ከአብ ከባሕሪ ሕይወቴ ከመንፈስ ቅዱስ ለይቶ ነው። ምን ትለኛለህ ጌታዬ? አርዮስ የማይመለስ ነውና ደግመህ አውግዘው እንጂ እንዳትቀበለው በተንኮል ነው የመጣ አለው። ሊያስታርቁ ሲመጡ ገና እግሩ ከመድረክ ሲገባ ውጉዝ አርዮስ በሰማይ ወበምድር በስልጣነ ጴጥሮስ ወጳውሎስ፣ በጴጥሮስ በጳውሎስ ስልጣን ከስላሴ ከክርስቶስ ከመድኃኒታችን በተገኘ ስልጣን በሰማይ በምድር አርዮስ የተወገዘ ነው። ተፍገግሞ ሄዶ ወደቀ። ለምን አባታችን እርቅ ፈልገን መተን አመጽ መርገመ ዋኮ በረከተ እንዳለው እኛ በረከት እርቅ ሽተን ስንመጣ አንተ ታወግዘዋለህ ብሎ አሉት። አይ እንዲህ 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 ሆኖ ጌታዬ ታይቶኛል አነጋግሮኛል ብሎ አላቸው። በዚህ ምክንያት እነሱም ገባቸው። ኋላ ግን ጠርቶ ምን አለ? አኪላስ ተው ተጠንቀቅ አለው። እለእስክንድሮስ እንዳትቀበለው እንዳትቀበለው እንዳትቀበለው፣ ለምን አይመለስም ጌታዬ ነግሮኛል አለ። ደህና ዋላችሁ። ከዚያ ትንሽ ቆይቶ አኪላስ ተሾመ። መጣና እንደ ዘመናችን ነው አደራረጉ። ትምህርቷንማ ጴጥሮስ ተምሯት ነበረ፣ ግን ግልፍተኛ ነው፣ ትዕግስት የለውም። ዛሬ የሚባል ግልፍተኛ ነው፣ ትዕግስት የለውም። ቅዱሱን ሰው ማለት ነው። አንተ ነህ እንጂ ትምህርት ከትዕግስት ጋር የተስማማል ምናምን ብሎ በውዳሴ ከንቱ ጠለፍ ቢያደርገው ፈትቶ ከግዘቱ ክህነቱን መለሰለት። ቅድም ብያቸዋለሁ፣ ክህነት የለውም ተመልሶ ሲመጣ መልአከ እግዚአብሔር በዚያች ሌሊት ወርዶ ቀስፎ ታደረ። ቅዱስ እለእስክንድሮስ ተሾመ፣ መልሶ አወገዘው። ከዚያ ሄዶ ከጻድቅ ቆስጠንጢኖስ ሂዶ ከሰሰ። ቅዱስ እለእስክንድሮስን ጠራው። ሁለቱን አስቀምጦ አከራከራቸው። ቅዱስ እለእስክንድሮስ አርዮስን ድል ነሳው። ከዚያ ድጋሚ አርዮስ አሁንም ከሰሰ፣ በከንቱ ነው አለ። ወዲያውኑ ቅዱስ ቆስጠንጢኖስ አንድ ነገር አሰበ። አንድ ለእስክንድሮስ ይህን ያህል ምስጢር ከሰጠኝ በዓለም ያሉ ሊቃውንት ቢሰበሰቡ ስንት ምስጢር አገኝ ይሆን ብሎ አዋጅ ሚያዝያ 21 ቀን አስነገረ። ተሰብሰቡ ብሎ ከሚያዝያ 21 ድፍን 5 ወር ከተለያየ የዓለም ክፍል በአብዛኛው ከምስራቁ ዓለም ያኔ በጣም ብዙ ቅዱሳን ሊቃውንት የነበሩ ወደ ምስራቁ ነው ተሰበሰቡ። 2348 ሰዎች ተሰበሰቡ። ከእነዚህ መካከል 318ቱ ቅዱሳን አባቶቻችን እንዳንድ ልብ መካሪ፣ እንዳንድ ቃል ተናጋሪ ወልድ ዋሕድ የሚል ሆነው ተገኙ። ኒቅያ ቀድሞ የግሪክ ግዛት ናት። ዛሬ ከኢስታንቡል ወደ ደቡብ ምስራቅ አቅጣጫ የምትገኝ ቱርክ ውስጥ ያለች ስፍራ ናት ኒቅያ። ፍርስራሹ ምን አለ በሰርቨሩ ትመለከቱታላችሁ ከፈለጋችሁ። እዚያ ስፍራ ሰፊ ሜዳ ነበር። ያንን ለጉባኤ እንዲሆን አድርጎ አዘጋጀላቸው። 5 ዙፋን አዘጋጀ። ሁሉ ወንበር ተዘጋጅቷል። 5 ዙፋን እናዋላችሁ። አራቱ ከፍ ያሉ ናቸው። አንደኛው ዝቅ ያለ ነው። ዝቅ ያለው ለራሱ ነው። አራቱ ለአራቱ ሊቃነ ጳጳሳት እነዚሁም ቅዱስ እለእስክንድሮስ ከእስክንድሪያ፣ ቅዱስ አዮክንዲኖስ አውሳኒዮስ ወይም ዮናክንዲኖስ ይባላል ከሮሜ፣ ቅዱስ ሶል ጴጥሮስ ከቁስጥንጥንያ፣ እንደዚሁም ቅዱስ ኤዎስጣቴዎስ ወይም አንስጣሴዎስ ከአንጾኪያ ናቸው። እዚያ አስቀመጠ። ሲመጡ ይተዋወቃቸዋል። እንግዲህ 2348 ሲባል ቀሪው ከ318 ውጭ ያሉ በሙሉ መናፍቅ ነው አይደለም። አርድእትም ምንም ስላሉ ለምሳሌ ቅዱስ ኤፍሬም ሶርያዊ አልተቆጠረም፣ ከረዶቹ አንዱ ስለሆነ። ቅዱስ አትናቴዎስ ተቆጥሯል። ሊቀ ዲያቆኑ ነበረ።
ጸሐፊም ስለነበረ ማለት ነው። ሲመጡ ይተዋወቃቸዋል። አስተዋዋቂ ይነግረዋል። ይሄ ገሌ ይባላል። ሲመጣ ይሄ ቅዱስ እለእስክንድሮስ ይባላል ብሎ ስለ ገድሉ ይነግረዋል። እነሱ ሳይሰሙ እና እሱ ይፈትናቸዋል። ከሁሉ ከሁሉ የተገረመ ታውቃላችሁ ቅዱስ ቶማስ ዘመራስ ሲመጣ ነው። ምክንያቱም በቅርጫት ተጭኖ አይደል? ታሪኩን ታውቁታላችሁ አይደል? መንገድ አህያውን አንገት ቆርጠውበት እንደዚያ። ቅዱስ ቶማስ ዘመራስን ሲያየው ታሪኩን ሲነግሩት አለቀሰ 22 ዓመት ሙሉ። ቅዱስ ቆስጠንጢኖስ እንኳን ለቶማስ ዘመራስ ታውቃላችሁ ከአባ ብሶይ ዘንድ ሄዶ በጣም አዝኗል። የመነኮሳት ክብራቸው እንዲህ መሆኑን ባወቅ ምነው መንግስት በቀረብኝ ብሏል። እንኳን የሰማዕታቱ ማለት ነው። እና ሌሎችም በሙሉ እጅ ነስቷቸዋል። ቅዱስ ቶማስ ዘመራስ ሲደርስ ግን ግንባሩን መሬት አስነክቶ የዓለም አንደኛው ንጉሠ ነገሥት በዚያ ዘመን ቅዱስ ቆስጠንጢኖስ ሰገደለት። ሄዶ ቁስሎቹን ሳመው። ለምን ይመስላችኋል? ቁስሎች አይደሉም እነዚያ የቅድስና በረከቶች ናቸው። ስለ ክርስቶስ ስለ መድኃኒታችን ፍቅር ነዋ የቆሰሉት። ምክንያቱም እጅ የለው፣ እግር የለው፣ ዓይን የለ፣ ከንፈር የለ፣ ጆሮ የለ፣ አፍንጫ የለ፣ ሁሉ ነገር የለ። ሁልጊዜ እላችኋለሁ እዚያ ስዕሉ ላይ ስለማይመች ነው እንዲህ ነው የተሳለ፣ እጁና እግሩ ብቻ ተቆርጦ የተሳለ እንጂ ሌላውም አካል የለም። ታውቃላችሁ ጉባኤው ሲደረግ መድኃኒታችን ክርስቶስ ከቶማስ ዘመራስ ራስ ላይ ቁጭ ብሎ ብዙ ጊዜ ይታይ ነበር። ከዚሁ መካከል ደግሞ የገሊላ ጳጳስ ነበረ መቃርስ የሚባል። ሁለት መቃሪዎች ናቸው በዛ ዘመን የነበሩ ይባላል። አንደኛው መጥቶ ተሳትፏል፣ የኢየሩሳሌሙ። እሱ ደግሞ ከመንገድ ሲመጣ ሰማዕታት መከራ ሲቀበሉ አየ። አይ እንዲያው ወልድ ዋሂድ ኢየሱስ ክርስቶስ ወልደ አብ ወልደ ማርያም ነው የምትልችን ደብዳቤ ከጉባኤው የሚያደርስልኝ ባገኘው ሰማዕትነትን በወደድኩ አለ። ቅዱስ ሚካኤል መጥቶ ፈቃድህን ፈጽምን ይወስድልሃል አሉ። ያቺ ወንበር 319ኛ ነበር የምትሆነው። እዚያ ስፍራ ላይ ጌታ ተሰብስቦባታል። እና ሲነጋገሩ ውለው መጨረሻ ላይ ውሳኔ ሲደረስ ምንድን ነው የሚባል? ገሊላዊ መስክር ይባላል። ገሊላዊ መስክር በሉ እስቲ። ክርስቶስ መድኃኒታችን ያደገው ወዴት ነው? በገሊላ ናዝሬት አይደለም? ስለዚህ ምንም ነገር ሲወስኑ መጨረሻ ለዛ ነው የሰለስቱ ምዕት ሁሏ ነገር የጸደቀችው በራሱ በጌታችን በኢየሱስ ክርስቶስ ነው። ገሊላዊ መስክር ይላሉ። እሱ ያጠናላቸዋል። ታዲያ ቅዱስ ቆስጠንጢኖስ ባለሟሉን ይልከዋል። ቁጠርልኝ፣ ለብቻቸው ራት ላዘጋጅላቸው ብሎ ለነሱ በክብር ይዘጋጃል። 319 አገልግል ይሄዳል። አንዲቱ አገልግል ተመልሳ ነው የምትመጣ። ለምን? የጌታ ናት። ኋላ ቅዱሳኑ እኮ ያውቃሉ። ቆስጠንጢኖስ በኋላ ዘግይቶ ማን እንደሆነ ተረድቶታል ይባላል። ጉባኤ ተሰበሰቡ። በእውነቱ 318 ቅዱሳን ሊቃውንት ዛሬ ስትመለከቱት ብቸኛው ቤተክርስቲያን ያውም ጠፉ ነው ለረጅም ዘመናት የኖረ ጎንደር ያለው ቤተክርስቲያን ነው አይደለም? አስባችሁታል? 318ቱ ሊቃውንት ሁልጊዜ እላለሁ፣ ምነው በየሀገሩ አንዳንድ ቤተክርስቲያን አይገባቸውም ነበር? ከነሱ የበለጠ ማን አለ? ከሐዋርያት ቀጥሎ ከነሱ የሚበልጥ ሰማዕት ነው፣ ጻድቅ ነው፣ ሊቅ ነው፣ ገዳማዊ ባህታዊ ነው። ማን ነው ከነሱ የሚበልጥ ያለ ከሐዋርያት በኋላ? ለምን ብትሉ 318ቱ እኮ መላእክትን የመሰሉ ንጹሐን፣ ነቢያትን የመሰሉ መጻሕፍት የተገለጡላቸው፣ እንደ ሐዋርያት የሰበኩ፣ እንደ ሰማዕታት የተቆራረጡ፣ እንደ ጻድቃን በገዳማዊ ሕይወት የኖሩ፣ እንደ ሊቅ ድርሳናትን የደረሱ ናቸው። 318ቱ ሊቃውንት ማን ናቸው ካሏችሁ፣ እስኪ አሁን ለምሳሌ ቅዱስ እለእስክንድሮስን እናስበው። ደህና ዋላችሁ። ቅዱስ እለእስክንድሮስን አስቡት። በዘመኑ ሁሉ ባጭር ታጥቆ ቆሞ እንባውን እያፈሰሰ፣ እቺ በጣም ከሰዓት እጥረት ብቻ የምንጠቅሳት ምግባሩ ናት። ወንጌል የሚያነብ፣ ወንጌል ሲያነብ ከሰማይ ብርሃን የሚወርድለት ቅዱስ አትናቴዎስ ማን ነው? ዓለም በሙሉ ጠልታው 47 ዓመት በሙሉ ያሰደደችው መከራ ያበላችው ነው ቅዱስ አትናቴዎስ። ታምራቱን ስንቱን እንዘልቃለን። ቅዱሳንን በታምራታቸው አይደለም የምንገልጣቸው በእውነቱ። ሶስተኛው ሶል ጴጥሮስ ነው። ለዓለም ሁሉ ደግነት ይደረግ ዘንድ ቅዱስ ቆስጠንጢኖስን አስተምሮ ያጠመቀ ማን ነው? እርሱ ነው። ቅዱስ ኤዎስጣቴዎስ ማን ነው? አንዲት ዘማ ሴት ቀጥረው ከኔን የወለደ ብለው በስደት የገደሉት አይደለም? ቅዱስ ዮናክንዲኖስ ማን ነው? መልአከ እግዚአብሔር የሚነጋገረው አይደለም? ቅዱስ ቶማስ ዘመራስ ማን ነው? 22 ዓመት የተቆራረጠ አይደለም? ስለ ክርስቶስ ፍቅር። ቅዱስ ያዕቆብ ዘንጽቢን ማን ነው? የምታውቁት ነው አይደል? ታሪኩን በእነዚያ ሴቶች ላይ ያደረገው ገድሉን፣ ንጽህናውን ጉባኤ ቦታ ሲገባ ይሄ ማን ነው አለ ቅዱስ ቆስጠንጢኖስ። ያዕቆብ ዘንጽዮን እንደምን እንደምን ያለ ድንቅ አድራጊ አለ። የሚወደው ሰው ነበር ሞቶበት አምጡልኝ አለ፣ አመጣ። ቅዱስ ያዕቆብ ዘንጽዮን የሚያልፍበት ቦታ ላይ አስከሬኑን አስተኛ። ልፍ ሲል እንደ ቡትቶ የሚጎተት ጨርቅ ነው ነካ አደረገው። ዛሬ ዝንጥ ብሎ የሚለብሱ ሰዎችን ስትመለከቱ የጤና ነው። አንድ ሰው መነኩሴ ጳጳስ ከሆነ በኋላ ጥሩ መልበስ የጤና ነው። በጉባኤ ኬልቄዶን ላይ ቅዱስ መቃርስ ዘሀገረ ዕቃውን አባረውታል። አትገባም ብለው ለምን ሲባል የኔ ቢጤ ነው ይሄ ብሎ ቅዱስ ዲዮስቆሮስ መጥቶ አረ ጳጳስ ነው ባካችሁ አስገቡት፣ ጳጳስ ነው አላቸው። በልብስህ ማማር ይመስልሃል ክርስቶስ የሚወድ? የአንድ ጳጳስ ልብሱ ምዕመናን ናቸው፣ ጌጾቹ እነሱ ናቸው። የእነሱ ሕይወት ነው ብናውቀው ብናስተውለው። ቅዱስ ያዕቆብ ዘንጽቢን፣ ቅዱስ ኒቆላዎስ ዘሚራ፣ ያ ሰው ልጆቹን ደናግል ልጆቹን ለዝሙት ሊሸጥ ሲል 400 የወርቅ ዲናር የሰጠው አይደል? ያለውን በሙሉ አንጠፍጥፎ ማለት ነው። ሕፃን እያለ ቆሞ ሲጸልይ የሚውል የነበረ አምጣልኝ ሌላ ቴዎዶጦስ ዘንቆራን ነው። ባስልዮስ ዘቂሳርያን ነው አምደ ቤተ ክርስቲያን፣ ጎርጎርዮስ የአርማንያውን ነው። ስንቱን ዘርዝረን እንዘልቃለን። ይኸውላችሁ እነዚህ ማሳያ ናቸው። እነዚህን ሁሉ ብዙዎቹን ታውቃላችሁ አይደል? አንደኛ እስኪ እናንተ ከሰለስቱ ምዕት እየጠራችሁ እንጨርስ። በዚህ አንደኛ ቅዱስ እለእስክንድሮስ አይደል? እሺ ጀመርኩላችሁ። ሁለተኛ ቅዱስ አትናቴዎስ፣ ሶስተኛ ኧረ በሞቴ ማን? ቆይ ቆይ መጀመሪያ ሊቀ መንበሮቹ እንጂ። ሶስተኛ ቅዱስ ዮናክንዲኖስ የሮሚያው አይደል? አራተኛ ቅዱስ ኤዎስጣቴዎስ የአንጾኪያው፣ አምስተኛ ቅዱስ ሶል ጴጥሮስ የቆስጠንጠንያው፣ ስድስተኛ ቅዱስ ቶማስ የመራሱ አይደል? ሰባተኛ ቅዱስ ያዕቆብ የንጽቢኑ፣ ስምንተኛ ቅዱስ ኒቆላዎስ የሜራው፣ ዘጠነኛ ቅዱስ ባስልዮስ የቂሳሪያው፣ አስረኛ ቅዱስ ጎርጎርዮስ የአርማንያው ነው። ያኛው አልደረሰም፣ የኑሲሱ ነባቤ መለኮትም አልደረሰም። እሺ አስረኛ አይደለም። 11ኛ ቅዱስ ያዕቆብ ተብሏል፣ የንጽቢኑ ተብሏል። እሺ 11ኛ ቅዱስ ቴዎዶጦስ የእንቆራው፣ 12ኛ ቅዱስ በፍኑቴዎስ የቲቤዱ። በነገራችሁ ላይ ቅዱስ በፍኑቴዎስ ሁለት ነገር ልንገራችሁ። ቅዱስ በፍኑቴዎስ ከሰለስቱ ምዕት ጉባኤ ሲሄድ ንጉሱ አየው። ታውቃላችሁ፣ በግራው በኩል ዘንበል ያለ ነው፣ እግሩ መሬት መርገጥ አይችልም። ምክንያቱም መክስሚያኖስ የሚባለው አረመኔው ንጉስ ማለት ነው። እግሩን ሲቀጠቅጠው ስለኖረ እግሩ መርገጥ አይችልም። ስለዚህ እንዲህ ወደ ግራ ዘንብሎ ነበር የሚሄድ። ግራ እጁ፣ ግራ እግሩ፣ ግራ አካሉ አጠቃላይ paralyze ነው በመከራው ብዛት በዘመነ ሰማዕታት። በቀኙ ሳ ብትሉኝ ቀኝ ዓይኑ አያይም፣ ጠፍቷል፣ ወልቆ የለም ሲደበድቡት ወጥቶ ጠፍቶ። ይሄ ከሰለስቱ ምዕት ውስጥ መካከል አንዱ ቅዱስ አባ በፍኑቴዎስ ነው። በዚህ ስም የሚጠሩ ብዙ አሉ። እነዚህ ቅዱሳን ናቸው ነቢያትን፣ ሐዋርያትን፣ ጻድቃንን፣ ሰማዕታትን አክለው አህለው የተገኙ። እነዚህ አባቶቻችን ተሰበሰቡ መስከረም 1 ቀን ጀምረው እኔ ያስገርማችኋል አይደለም 40 ቀን እነዚህ ቅዱሳን ቀና ብሎ እግዚአብሔርን ንገረን ቢሉት የሚነግራቸው ቅዱሳን 40 ቀን ሙሉ ሱባኤ ላይ ነበሩ እግዚአብሔርን እየለመኑ። ከ40 ቀን በኋላ አርዮስን ረትተው፣ ዛሬ እኮ ትልቅ በዓልነቱ የመድኃኒታችን በዓል እኮ ነው። ዛሬ እንዴ የመድኃኒታችን በዓል ክርስቶስ የመድኃኒታችን እግዚአብሔር መሆኑ። ለዛ ነው ደጋግመን የምንለው ኢየሱስ ክርስቶስ መድኃኒታችንን በምንም መንገድ ስጋችንን ተዋሂዷል። ፍጡር ቅድመ ተዋሂዶ ፍጡር የነበረ ስጋን ተዋሂዷል ጌታ። ተዋሂዶ ግን ስጋችንን የባህሪ አምላክ አድርጎታል። ተዋሂዶ በተአቅቦ ሆኖ ግን የባህሪ አምላክ አድርጎታል። አንዳንዶቹ እያንሸራተቱ እስከ መስቀሉ ያማልድ ነበር። እንደዛ የሚባል ትምህርት የለም። ጌታችን መቼም አማልዶ አያውቅም። አስታርቆ ግን ያውቃል። ማስተዋል ግድ ይላል። ኢየሱስ ክርስቶስ እግዚአብሔር ነው። እችን እንዳትረሱ። ኢየሱስ ክርስቶስ ማን ነው? እችን ናት መሰረተ። እችን ይዘን በእውነቱ ሺህ ጊዜ ኃጢአተኛ ብንሆን በዚህ ዘመን እችን ይዞ መገኘት እንኳን በእግዚአብሔር ፊት የጽድቅ አክሊል ታስገኛለች። ኢየሱስ ክርስቶስ እግዚአብሔር ነው፣ አምላክ ነው። ከሱ በላይ ማንም የለም። አብ የባህሪ አባቱ ነው። መንፈስ ቅዱስ የባህሪ ሕይወቱ ነው። እንዘ አሃዱ ሰለስቱ እንዘ ሰለስቱ አሃዱ ካልን አንድ ሲሆኑ ሶስት፣ ሶስት ሲሆኑ አንድ፣ ይሴለሱ በአካላት በአካል ሶስት ወይ ተዋህዱ በመለኮት በመለኮት አንድ።
ሥላሴ በተዋሂዶ ወተዋሂዶ በሥላሴ፣ አንድነት በሶስትነት፣ ሶስትነት በአንድነት ነው። ይህንን ለመመስከር ነው ኢየሱስ ክርስቶስ እግዚአብሔር። ለዚያ ነው ጸሎተ ሃይማኖትን ይኸውላችሁ ያደላቸው 5 ጊዜም 7 ጊዜም በየቀኑ ይደግሙታል። የሃይማኖት መሰረት፣ የሃይማኖት ጸሎት። አዎ ወነአምን በአሐዱ እግዚ ኢየሱስ ክርስቶስ፣ አንድ በሆነ ለአባቱም ለእናቱም፣ ለአባቱ ለእግዚአብሔር አብ ቅድመ ዓለም፣ ለእናቱ ለድንግል ማርያም ድህረ ዓለም አንድ የሆነ ጌታ ኢየሱስ ክርስቶስ በእርሱ እናምናለን። ወልደ አብ ዋሕድ ዘህሉ ምስሌሁ፣ ዓለም ሳይፈጠር ከእርሱ ጋር በነበረ፣ ምክንያቱም ወልድ ያልነበረበት አብ ብቻውን የነበረበት ጊዜ የለም እንዲህ የሚል መናፍቅ ነው። ስለዚህ ወልደ አብ ዋሕድ ዘህሉ ምስሌሁ እምቅድመ ይትፈጠር ዓለም ብሎ ብርሃን ዘእምብርሃን፣ ከብርሃን የተገኘ እውነተኛ ብርሃን፣ አምላክ ዘእምአምላክ ዘበአማን፣ ከእውነተኛ የባህሪ አምላክ የተገኘ እውነተኛ የባህሪ አምላክ። ቀጥሎ ዘተወልደ ወአኮ ዘተገብረ፣ የተወለደ እንጂ ያልተፈጠረ ብሎ ይህች ናት እምነታችን። ዘዕሩይ ምስለ አብ በመለኮቱ፣ በአምላክነቱ ከአብ ጋር ትክክል የሆነ ይህች ናት። ኢየሱስ ክርስቶስ እግዚአብሔር ነው። ኢየሱስ ክርስቶስ እግዚአብሔር ነው እማይል በሙሉ ክርስቲያን አይደለም። ስንኳ ይቅርና እንዳልኳችሁ የጌታችንን የባህሪ አምላክነት ለመጋፋት ብዙ ርቀት የሚሄዱ ሰዎች ቤታችንም ውስጥ አሉ። ደጋግመን ተናግረናል። አዎ ጥንቃቄ ይጠይቃል። ይህንን ለማለት ነው። እነዚህ ቅዱሳን አባቶቻችን ተሰብስበው ፍትሐ ነገሥትን፣ ፍትሕ ሥጋዊ፣ ፍትሕ መንፈሳዊን ሰርተው ቅዳሴውን ሰለስቱ ምዕት ቅዳሴ ዛሬ የተቀደሰው ረቂቅ የሆነው ደስ የሚያሰኘው ግሩም በውስተ ደመናት የሚለውን ደርሰው ለመነኮሳትም ለነገስታትም ለካህናትም ለዲያቆናትም ሁሏን ነገር ሰሩ። በዚህ ዘመን አንደኛ የሚጠላ መጽሐፍ ማን ነው? በዚህ ዘመን አብዛኛው ሰው መናፍቅነት ሲያምረው ፍትሐ ነገሥትን የሚጠላ ለምን? በፍትሐ ነገሥት ልክ የሚሞላ ቄስ፣ ዲያቆን፣ ጳጳስ፣ መነኩሴ የለም። ህንፃ መነኮሳትን ያየ እንደሆነ በቃ እንዲያውም ጠዋት በዛ ስናልፍ አንድ መነኩሴ እንዲህ እንዲህ እያለ ይሄዳል እና መነኮሳት ትጠላለህ ይሉኛል። እጠላለሁ ግን አዎ እጠላለሁ። ከተማ ያሉትን እጠላቸዋለሁ። መጥላት ሲባል ግን ጥላቻ አይደለም። ጌታ ጠርጎ የሚወስድበት ቢወስዳቸው ጥሩ ነው። ምክንያቱም ከራሳቸው አልፎ ለሀገር ጥፋት ሆኗ። ከተማ የተቀመጠ መነኩሴ እኮ ነው የቤተክርስቲያን ጠላት በዚህ ዘመን። እንዲህ ብለህ ስትል አንዳንድ እኮ ደህና መነኮሳት አሉ። ለአንዳንዶቹ ደህና ብለን ሺዎቹ ቤተክርስቲያንን ሲያጠፋ ዝም እንበል? እነዛ አንዳንድ የምትላቸው ደህናዎችስ እኔ ስለወቀስኳቸው ምን ይሆናሉ? ክብር ይሆንላቸዋል እንጂ ምናቸው ይቀንስባቸዋል? እነሱስ ቢሆን አንዳንድ ደህና አሉ የምትለኝ ምን ይሰራሉ እዚህ? አይ ግብዝና ብለን ጎተና መተናቸው እኮ ነው። ማን አምጣቸዋለ? ሄደ ገዛ ገዳሙ ይኑር። አይ እንዲያው ቄስ የሆነ እንደሆነ ለግብዝና አይመችም። እስቲ ሞክርና እየው እንደው በሞቴ እስቲ ሞክረን እንዲያው ህጋውያን የማንችለው ከሆነ ዕቃ መጠበቅ ያቅተናል። ቄስ ያቅቶታል። መነኩሴ ነው ዕቃ መጠበቅ የሚችል ያለ ማን ነው? ነው ወይስ መነኩሴ ካህን ልጅ ስላለው ልጁን ቤተ መቅደስ ይዞት ይገባል? ዲቁና ካለው ይዞት ይግባ። እና እኛ ያቅተናል ዕቃ መጠበቅ። ገበዝ ምንድን ነው ሌላ ስራ ያለው? ማጠንና ማጠኑን ካህኑ ያጥነዋል፣ መጠበቁንም ካህኑ ይጠብቀዋል። ምን ጭንቅ! ለነገሩ ውጭ መነኮሳት ካሉ ደግሞ እንግዲህ እንዲያ እንዲያ ነው የሚል። አንድ ቀን እንደዚህ ስራ ዛምቻ ለዛ በቃ ከኔ በላይ የተማረ ሰው የለም ነው የሚል አይደል እያሉ መነኮሳት እዛ ያወራሉ። እና ልጁን ጠርቼ አንተ ኧረ ቀስ ብላችሁ ሙኝ በላቸው ይሰማል እኮ አቤት ይሄ ይሰማል እዛ ሲያወሩ። ወይ ድምፅ ማጓን ንስጣችሁና በደንብ በቤተ ክርስቲያን ወደ ምሕረቱ በሉት። እኔ እኮ ህግ ይዤ ነው። ህግ ይዘህ ና ውቀሰኝ፣ ወላጋድ መግረፈኝ ከፈለክ። ህንፃ መነኮሳትን አይቶ መነኩሴ እንዴት ፍትሐ ነገሥትን ይወደዋል? እንደው ካህናትን በሙሉ ሰብስበን ፍትሐ ነገሥት አንቀጸ ካህናትን ብናስነብባቸው ኮርስ እስቲ እንዲያው ተጀምሯል መሰለኝ አይደል? አሁን ብዙ ካህን አልወደደውም እየተወው ነው አሉ። ግን እስቲ እንዲያው አንቀጸ ካህናትን ተማሯት፣ ዲያቆናት አንቀጸ ዲያቆናትን እስቲ አንብቧት። ወይ ባልዘፈንሽ ከዘፈንሽም ባላፈርሽ አሉ አባቶቻችን። ወይ እንግዲህ አለመያዝ ነው። ዋናው ትልቁ ነገር ፍትሐ ነገሥትን የመሰለ ቅዳሴያቸው፣ ሌሎቹንም መጻሕፍት ደረሱልን። እነዚህ ቅዱሳን በየዕለቱ በየራሳቸው የምናከብረው እንዳለው ነው። ዋናው በዓላቸው ግን ዛሬ ነው። በኋላም በ1670 ዓመተ ምህረት ተወልዶ ማነው አድጎ የነበረው አፄ ቴዎፍሎስ ንጉሱ፣ የአፄ ዮሐንስ ልጅ የአድያም ሰገድ ኢያሱ ወንድም የሰለስቱ ምዕትን ቤተክርስቲያን ስለሰራ እናመሰግነዋለን።
ንስሐ ገብቶ ሙቶ ይሆናል ብዬ ተስፋ አደርጋለሁ። በመካከሉ ትንሽ ወደ ምንፍቅናዋ ምናምን ወደ ቅባቷ እዚያ እንዲህ እንዲህ ሲያደርገው ነበር። ንስሐ ገብቶ እንደሞተ ተስፋ እናደርጋለን። እነ ሊቁ ዲሜጥሮስ የመሳሰሉ የተዋሕዶ አባቶች የነበሩበት ደገኛ ስፍራ ነው። አሁን እነ ይንታ ተሾመ ያሉበት በእውነቱ ደብሩ ጉባኤ ቤቱ እግዚአብሔር ያለምልምልን፣ አባቶቻችን በቸርነቱ ይጠብቅልን። ሰዓት ስለመሸ ርዕሱ ለሌላ ቀን ክፍል 2 ሆኖ ይቆየናል። ለዓርብ ማለት ነው። ምን አዲስ ርዕስ አመራረጠን፣ በዚሁ እንሄድበታለን። የቅዱሳኑን ታሪክ ተርከን እንሄድበታለን። ርዕሳችን ምንድን ነው? እረኞችን ሾምላችኋለሁ ይላል። እግዚአብሔር አምላካችን የቅዱሳን አባቶቻችን በረከት ያሳድርብን። ይህ ሁሉ ሆኖ የቅዱሳኑን ታሪክ ተረክን አይደለም፣ እንዲያው ጫፍ ጫፉን የነካ ነው፣ አልተረክነውም። አጭር ማጠቃለያው ግን እንዳትረሱት። ዛሬ እንደዚህ ሆኖ ስመለከት አንድነት ተረዱ። እግዚአብሔር ካንጀቱ ቅዱሳንን የሚያከብርለትን ይወዳል። እዚህ ውስጥ ያልተገባ የሚባል ነገር አለ። ብዙ ጊዜ በዚህ ዘመን በዓል ሲባል decoration ላይ ሰው ያተኩራል። እግዚአብሔርን decoration ስለሰራችሁት ነገር አላመሰግናችሁም፣ ግን እንዴት ያለ ይውላችሁ ዓለም ላይ ተካካይ የሌለው ስራ ቅድም የሰራችሁት ከውጭ ላይ የተሰራው ስራ ምጽዋቱ ዓለም ላይ ምንም ተወዳዳሪ የለውም። ታውቃላችሁ፣ ምንም ምጽዋትን የሚወዳደር ምንም ሙያ የለም። እሷ ናት ትልቅ ሙያ። ሌላውን በሙሉ አላየውም የታይታ ነገር፣ ለወደፊቱም የታይታ ነገር አስፈላጊ እግዚአብሔር የሚቀበለው ግን ደግሞ የሰለስቱ ምዕት በዓል ሲሆን ከአንጀት በረከት መቀበል የሚፈልግ በሌሊት ተነስቶ ታጥቆ መብራቱን አብርቶ ጧፉን ሻማውን አብርቶ ነጩን ለብሶ መለመን ነው። ለምን ማክበራችን በሱ ይታወቃል። ይሄ የጉባኤውን ብቻ አይደለም፣ በግላችሁ ማክበሩት እናክብረው በማስተዋል። ያን ጊዜ ሊቃውንቱ ቅዱሳን አባቶቻችን ወዳጅ ያደርጉናል፣ ይረዱናል፣ ጉባኤው ይሰፋል። አሁን የሚቀጥለው እሁድ ላይ ዓመታዊ በዓል ስታከብሩ ከዚህ በላይ የደመቀ ነገር ካየነ ችግር ነው። ለራሳችሁ ምስረታ እዚህ በላይ እንዳታደርጉ፣ ቀዝቀዝ አድርጉት፣ ሞቅ እንዳታደርጉት። በእርግጥ እውነት ለመናገር መዝሙሩም ሁሉ የተዘጋጀ ለዛ ነው፣ ሁሉ ነገር ለዛ ነው፣ እናውቃለን። ግን ያው ለወደፊቱ ተጠንቀቁ። የቅዱሳንን የራስን በዓል አንዳንድ ጊዜ ምስረታ መከበሩ ማህበሩ ችግር የለውም፣ እሱ አይደለም ችግራችን። ነገር ግን እንደው ለቅዱሳን በዓል እንደው ለጌታ በዓል የማናደርገውን ነገር በእኛ ምስረታ ማድረግ ማህበሩን ጣዖት ወደ ማድረግ ነው። ይህንን ዝክረ ቅዱሳን ላይ ነግራችኋል አይደል? አቁመናል። አሁን የተለየ ነገር ማድረግ በቃ እሱን ነገር ወደፊት አስቡበት። አታክብሩ አይደለም ግን ከዚህ በለጥ እንዳይል መዝሙሩ ምኑ አለ ችግር የለውም እሱ። ስለዚህ እግዚአብሔር አምላካችን ሁላችንም ደግሞ የዚያኛው ሰዎች ይበለን። የንጹሐን አባቶቻችን ጸጋ በረከት መድኃኔዓለም ያሳድርብን። መምህር አካለ ወልድ ዛሬ ነው ያረፉ። ታሪክ አናበዛም፣ ወደፊት እንተርከዋለን። እና አባ ይስሐቅም ነበሩ። ለዛሬው ይሄ ይበቃናል። በኋላ የምትቆዩ ልጆች ማህበረ በኩርን እንዘምራለን። የመሸባችሁ ትሄዳላችሁ ማለት ነው። ሁላችንም ለምስጋና እንነሳ።
ወላዲተ አምላክ እመ ኩልነ ከልጇ ወዳጇ ማልዳ ታማልደን፣ መዓቱን በምሕረት ቁጣውን በትዕግስት ይላክልን።
አሜን። አሜን።
ለመምህራችን ቃለ ሕይወት ያሰማልን፣ የአገልግሎት ዘመናቸውን ይባርክልን፣ በሰላም ጤናቸውን አድሎ ከርሞን ጊዜ ያድርስልን።
አሜን። አሜን። አሜን።
ከሩቅም ከቅርብም መጥተን ቃሉን እንድንሰማ የፈቀደልን ፈጣሪ ከተለያየ ፈተና ሰውሮ ሁላችንም ፍጻሜያችን ያሳምርልን።
አሜን።
ለወንድሞቻችንም ቃለ ሕይወት ያሰማልን፣ ነፍሳተ ሙታንን ይማርልን፣ ለታመመ ሁሉ ምሕረቱን ይላክልን።
አሜን። አሜን። አሜን።
ሰዓተ መዓልቱን የባረከ ሰዓተ ምሽቱን ባርኮ ሰዓተ ሌሊቱን ይባርክልን።
አሜን።
ሰላም ያሳድረን፣ ፍጻሜያችን ያሳምርልን። አቡነ ዘበሰማያት።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ኦ ምልዕተ ጸጋ እግዚአብሔር ምስሌኪ ሰአሊ ወጸልዪ ለነ ምሕረተ በፍቁር ኢየሱስ ክርስቶስ ከመ ይስረይ
ምሕረተ በፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ማእሰረ ኃጢአት እግዚአብሔር
ይፍታ። እግዚአብሔር ይስጥልን። ቃለ ሕይወት ቃለ በረከት ያሰማልን። ቅድም ምህላ ላይ ያው ነቢያቱ ሐዋርያት በዓመት ሶስት ጊዜ አይደል የሚባል፣ ህዳር 9 የሰለስቱ ምዕት ማለቴ መላልሰን የምንለው ማለቴ ነው። ከዚያ ነሐሴ 10፣ ከዚያ ጳጉሜን 5 ማለት ነው። እና ቅድም ትመልሱታላችሁ ብዬ ነው፣ በዚያ ወገን አላስታወሳችሁትም መሰለኝ። በተረፈ ቀድሜ መንገር ነበረብኝ። አሁን በኪዳንክሙ ተማኅፀነ ሰለስቱ ምዕት አበወ ኩልነ። ሞክሩት እስቲ። ኪዳንክሙ፣ ኪዳንክሙ፣ በኪዳንክሙ ተማኅፀነ ሰለስቱ ምዕት አበወ ኩልነ። እንደሱም አለ። ቀድሜ ነግሬያችሁ ቢሆን ነበረ። እንግዲህ አሁንም ብለነዋል። ቸሩ መድኃኔዓለም የከረመው ሰው ይበለን፣ እንቅፋት ሳይመታን፣ እሾህ ሳይወጋን፣ ኃጢአት ሳይሰለጥንብን፣ በደልም ሳይገዛን የብርሃን መላእክት በፊት በኋላ በቀኝ በግራ እየጠበቁን ለጊዜ ወደየቤታችን ለፍጻሜ ተስፋ ወደምናደርጋት መንግሥተ ሰማያት ከተከፈተች ገነት ከተነጠፈች ዕረፍት ከአባቶቻችን ርስት ሁላችን በሰላም ያድርሰን፣ በሰላም ያድርሰን። መዝሙሩን በኋላ እንዘምራለን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ኃይል አሜን። አሜን። ስላሰናበትን የሚመሽባችሁ መሄድ ትችላላችሁ። ማኅበረ በኵር የሚለውን አንሱት። ማኅበረ በኵር ወሰማዕት እለ ጽሑፍ አስማቲሆሙ በሰማያት። ማኅበረ በኵር፣ ማኅበረ በኵር ስለ መዝሙሩ ቸሩ መድኃኔዓለም ቅዱስ ስሙ የተመሰገነ ይሁን። አንዲት ማስታወሻ፣ አምና ነፍሳቸውን ይማሬን ታፍሳ እሳቸው ነበር ያቀረቡ ሰለስቱ ምዕት ላይ እና record አድርጌያቸዋለሁ። የሚያስፈልጋችሁ ከሆነ መውሰድ ትችላላችሁ። ይህንን ማህበረ በኩር የሚለውን መዘቡንም ቸብቸባውንም ማለት ነው። ሰላም ያሳድረን።